Welcome ብያችኋለሁ። እንደተለመደው ውይይት እናደርጋለን። ነገር ግን ከዛ ቀድሜ ወይም አስቀድሜ share አደርጋለሁ ማለት ነው። አንዳንድ እኔ manage በማደርጋቸው group ኦች ላይ share ካደረግኩ በኋላ አንዳንድ እንግዶች፣ እንግዶች ልበላችሁ እንጂ ኦንላይን ልትከታተሉኝ የምትችሉትን እንግዶች ነው የምላችሁ እና እንዲደርሳችሁ ለማድረግ በመጀመሪያ እኔም ለራሴ ወደ አንድ ሁለት ሶስት group share አደርጋለሁ። እናንተም ደግሞ ስትገቡ share በማድረግ ወደ እናንተ account ሊሆን ይችላል። ካልሆነም ደግሞ እናንተ member ወደ ሆናችሁበት group share ብታደርጉ መልካም ነው የሚሆነው። ምክንያቱም ብዙ ሰዎችን ሊጠራ ይችላል። ብዙ ሰዎች ሰምተው ምናልባት አንዳች የማያውቁትን ነገር ሊያውቁ ይችላሉ። ወይንም ግር ያላቸው ነገር clear ሊሆን ይችላል። ወይንም misunderstand ያደረጉትን ነገር understand ያደርጉታል ማለት ነው። በአንድ ነገር ላይ እኛ ያወቅነው ነገር እነሱን ማሳወቅ ከእነሱም ደግሞ መማር መልካም ይሆናል ማለት ነው። ይህንን የምናደርገው እንግዲህ ድሮ በአስተዳደጋችን አንድ የምወደው በትምህርትም በአንዳንድ ነገር ሞዴል የሚሆን ሰው ነበርና ተነስተህ አድገህ ይህንን ከማታደርግ ከሆነ ይላል፣ እንዲህ ሆነ እንዲህ የማታደርግ ከሆነ ብሎ የሚነግረኝ ነገር ነበር አስታውሳለሁ። እና እንዲህ ሆነ እንዲህ የማታደርግ ከሆነ እንደማለት ነው። ሰላም ብያችኋለሁ። እና እኛ ትንሽ ነገር አውቀን መልሰን የማናሳውቅ ከሆነ ንፉጎች ነን። ንፉግነታችን ደግሞ መልሶ ራሳችንን ነው የሚጎዳው። ስለዚህ ንፉግ እንዳንሆን ትንሽ የገባንን ነገር ማሳወቅ አለብን። እና ደግሞ እናንተም ያልገባችሁን ነገር ገባ ይገባዋል ወይም ይረዳል ብላችሁ ከምታስቡ ሰው ለመረዳት ጥረት አድርጉ። ከኔ አይደለም ከማንም ማለት ነው። እኔ ልክ ከእናንተ እንደምረዳ እኔ አሁን ብዙ ጊዜ ያው አውርቼ በኋላ comment ላይ አይቼ ብዙ የምማርባቸው ነገሮች አሉ። እንደዚህ live ቀርበን ስናወራ ከሰዎች የተለየን ሆነን የተለየ እውቀት ኖሮን የተለየ ዝግጅት አድርገን አይደለም። Just ፌስቡክ እንደናንተም ቁጭ ብለን chat ከምናደርግበት ቆይ ይህንን ሀሳብማ live ገብቼ ማውራት አለብኝ፣ share ማድረግ አለብኝ በሚል ነው የምንገባው ማለት ነው። ስለዚህ ዛሬም እንደሱ ገብቻለሁ። ምንድን ነው ማድረግ ያለባችሁ? Share ታደርጋላችሁ ማለት ነው። Share በማድረግ ወደ group ኦች ወይንም ወደ ራሳችሁ page share በማድረግ ሌሎች እንዲደርሳቸው ታደርጋላችሁ። Topic ኡ ይታያችኋል የጻፍኩት። ዛሬ አጠር አጠር ያለ መረጃ ነው የማወራው እና አናት አናቷን ብዬ ወርዳለሁ ማለት ነው። እዚህ ጋር ጽፌያለሁኝ። እኔ በ PC ው ላይ ጽፌ በስልኬ ለመመልከት እየሞከርኩኝ ነው። Connection ኑ ብዙም fast አይደለም። እናንተ ከተመለከታችኋቸው በቂ ነው። ዛሬ የምናወራው እዚህ ከላይ ለማስቀመጥ እንደሞከርኩኝ በ United States of America ን የተገደለ አማኑኤል ደጌቦ የሚባል ኢትዮጵያዊ የሀዲያ ልጅ አለ። የእሱ ሞት ለምንድን ነው mainstream media ን attract ያላደረገው? የኢትዮጵያ ሚዲያዎች ለምንድን ነው ያንን ያልዘገቡት የሚለውን ነገር እንመለከታለን ማለት ነው። በሁለተኛ ደረጃ የምንመለከተው እዚህ ተጽፎ እንደሚታዩት ማለት ነው። አንዳንድ ወገኖቻችን አመራርን ለምንድን ነው የምትቃወሙት? አመራርን አትቃወሙ፣ ተዋቸው፣ ደግፉ የሚሉ አሉ። እሰየው፣ it's good። አመራርን መደገፍ፣ አመራርን አለመቃወም መልካም ነው። ታዲያስ መልካም ነው ብዬ ለምንድን ነው አመራርን ታዲያ የምቃወመው? ከሚቃወሙት ቀንደኛ ተቃዋሚዎች እኔ ነኝ። አሁን አመራርን ከሚወቅሱ ቀንደኛ ወቃሾች አንዱ እኔ ነኝና ሻሎም ሻሎም፣ ሰላም ናችሁ ሁላችሁ? አለን። እና ለምንድን ነው እኔ አመራርን የምወቅሰው? I will make it clear። ለምንድን ነው አመራርን የማልደግፈው? I will make it clear። Associated የሆኑ ነገሮችን እናወራለን። አመራርን መደገፍ አለብን ወይስ መደገፍ የለብንም? መደገፍስ አለብን ወይ? በምንድን ነው መደገፍ ያለብን? በምንድን ነው መቃወም ያለብን የሚል ነገር ትልቅ ስፍራ የሚይዝ ነው። እሱንም ነገር እናወራለን። በሶስተኛ ደረጃ የምናወራው ሃይማኖትን በሃይማኖት ወይም ወቅታዊ የሆኑ ነገሮችን በመጠቀም፣ let's say ኮሮና ቫይረስ፣ ወቅቱ እኮ የኮሮና ቫይረስ ነው፣ ወቅቱ እኮ የኢቦላ ነው፣ ወቅቱ እኮ የወባ ነው፣ ወቅቱ ሀገሪቱ በዚህም በዛም ግጭትን እያስተናገደች ያለችበት ነው፣ ወቅቱ እኮ እንዲህ ነው እየተባለ ወይንም ደግሞ አንተ እኮ ክርስቲያን ነህ፣ አንተ እኮ ጴንጤ ነህ፣ አንተ እኮ ኦርቶዶክስ፣ አንተ እኮ ሙስሊም ነህ፣ አንተ እኮ Bible አይፈቅድም ይሄንን፣ አንተ እኮ ቁርአን ይሄንን ነገር አይፈቅድም፣ ለምን እንደዚህ ታደርጋለህ የሚሉ ነገሮች ይኖራሉ ብዬ አስባለሁ፣ እኔን እንደሚገጥመኝ ማለት ነው። ስለዚህ ለነዛ ነገሮች መልስ ለምንድን ነው ክርስቲያን ሆነን ወይም ሙስሊም ሆነን ወይንም በአጭሩ ሃይማኖት እያለን ወይንም እምነት እያለን ለምንድን ነው እኛ ሰዎች ይህንን ትግል እያደረግን ያለን? የፌስቡክም ወርደን ደግሞ በአካልም የምንታገለውን ትግል እያደረግን ያለን ለምንድን ነው የሚለው ነገር እናወራለን ማለት ነው። በመጨረሻ አጠር አድርገን የምናወራው ምንድን ነው? ንግድ ባንክ፣ የኢትዮጵያ ንግድ ባንክ በሀዲያ ዲስትሪክት አለመክፈቱ ከዚህ በፊት እያወራን እንደነበር ግልጽ ነው። ነገር ግን ዲስትሪክት አለመክፈቱን ብቻ ሳይሆን አሁን የምናየው ያልከፈተበትን ምክንያትና አሁን ደግሞ እየተወሰዱ ያሉ እርምጃዎች የሀዲያን ባንክ፣ ሀዲያ ኢንተርናሽናል ባንክ ለመክፈት፣ ሀዲያ ባንክም ሀዲያ ኢንተርናሽናል ባንክም ሊባል ይችላል። ይህንን ለመክፈት እየተደረገ ያለ እንቅስቃሴን ነው የምንመለከተው ማለት ነው። እነዚህን ነገሮች በአጭሩ ተመልክተን እንቋጫለን ማለት ነው። እነዚህን ነገሮች ተመልክተን እንቋጫለን። ስለዚህ share እናደርጋለን። አሁን አስቀድመን share፣ እኔ አሁን ገብቻለሁ። Let us first share to some groups that we manage. Okay. ድምፄ ይሰማል? እስቲ ኦንላይን ያላችሁ ካላችሁ፣ እኔ ለምን እንደሆነ የአንዳንድ page ላይ share ለማድረግ ፈልጌ እየታየኝ አይደለም። ድምፄ እየተሰማ ከሆነ ጮክ ላድርግ። አሁን እኔ ቀስ ብዬ ነው እያወራ ያለሁት እና አንዳንዴ እንደዚህ ቀስ ብዬ አውርቼ በኋላ መልሼ ስሰማው በጣም ነው የሚጮኸው እና ምናልባት የ PC ው ማይክሮፎኑ በጣም የሚስብ ሊሆን ይችላል። እስቲ ንገሩኝ በ comment አንዳችሁ ይሰማል ወይም አይሰማም፣ ቀንስ ጨምር ብትሉኝ መልካም ነው። አንዳችሁ ማለት ነው። አለ ድምፄ እንዴት ነው? ልቀጥል? Shall I continue? Somebody let me know. ወንድሙ ፊጤቦ፣ ሃናን ቶኮ፣ መጨሰሞ ለኒ ኢጥሚ ቆሚ ሲቀመናኩ ስንታይ። እስቲ አንዳችሁ ኦንላይን ያላችሁ ሰዎች ይሰማል የሚል ነገር እንድትነግሩኝ እፈልጋለሁ። ይሰማል የሚል ነገር እንድትነግሩኝ እፈልጋለሁ። ኦንላይን ካላችሁ አንዳችሁ ይሰማል የሚለው ነገር አሳውቁኝ። ድምፄ እየተሰማ ከሆነ። ይሰማል ወይ? Oh, I myself identified the problem. ችግሩን አግኝቼዋለሁ። ለእኔ ድምፄ ይሰማ አይሰማ ያልነገረኝን ሁኔታ አገኘሁ ማለት ነው። ኦንላይን 16 ሰዎች እንዳላችሁ እያየሁ ነው፣ ግን አንዳችሁም ይሰማል አይሰማም የሚለውን አልነገራችሁኝም። You guys ጥንቃቄ አድርጉ እስቲ። Okay, okay፣ በጣም ጥሩ። አሁን ይሰማል። ወደ ግሩፖች share አድርጌያለሁ። ልንጀምር ነው፣ ልንጀምር ነው። በጣም ጥሩ ወይንም ጠቃሚ የሆነ ውይይት ነው የምናደርገው ብዬ አስባለሁ። ምክንያቱም ብዙዎቻችን እየተረዳን እየተግባባን ያልሆንበት ሁኔታ አለ። አሁን thanks to God. Okay, ኤርጣቦ lobo galat galatoom, macceesamo letato ይሰማል ብሎናል። ኤርጣቦ no, ረታ፣ ረታ እየኮ፣ ረታ እየኮ ይሰማል ብሎናል እና አመሰግናለሁ። ልቀጥል። ምን መሰላችሁ? አንዳንዴ ትግል ላይ፣ ትግል ማለት እንግዲህ ጉባንቻ በሀዲይሳ አይደለ? ትግል እኛ ሳንታገል natural በተፈጥሮ ማግኘት ያለብን ነገር ማግኘት ሲያቅተን፣ ስንከለከል፣ አልመጣ ሲል ያ ነገር happen እንዲያደርግ ወይም እንዲሆን እንዲመጣልን ለማድረግ የምናደርገው ሙከራ፣ ጥረት ማለት እኮ ነው ትግል ማለት። ለምሳሌ ምግብ አልዋጥልህ ብል ለመዋጥ ስትሞክር ትግል ይባላል እሱ። ለምሳሌ ይችን ስልክ አንድ ሰው ከኔ ነጥቆ ሊሄድ ሲፈልግ ለመከልከል የማደርገው ጥረት ትግል ይባላል። ስለዚህ ብዙ ጊዜ ትግል ትግል ስንል እንደ ድሮ እንደዚህ ተቃቅፈን በሀዲይሳ ጫቶ ቆሊማ ይባላል፣ ጠልፎ መጣል፣ እንደሱ አይነት ነገሮችን እንዳታስቡ። ትግል ሲባል ድብድብ፣ ድንጋይ መወርወር፣ መግደል፣ ብዙ አይነት ወንጀሎችን መፈጸም አድርጎ የሚቆጥሩ ሰዎች አሉ። ለዚህ ነው ብዙ ሰዎች ከተማችንን ልትበጠብጡ፣ ሆሳናችንን ልትበጠብጡ፣ ሰላማዊ አካባቢያችንን ልትበጠብጡ ብለው የሚሰጉት ለዚህ ይመስለኛል። ስለዚህ ትግል ማለት ይሄ ነው። በቃ ሁለት ነገር ነው የነገርኳችሁ። ይሄንን ስልክ አንድ ሰው ከኔ ነጥቆ ሊሄድ ብል አይ አትነጥቅም ብዬ ለመከልከል የሚያደርገው ጥረት፣ ያ ጥረት እንግዲህ ወይ ተሳክቶልኝ እከለክላለሁ፣ ወይ ሰው ያግዘኛል፣ ወይ ነጣቂው ከባድ ከሆነ ይዞብኝ ይሄዳል። ልጆቼ ወይም ሕግ ያን ነገር ምናልባት ሊከታተሉ ይችላል ማለት ነው። ትግል ይሄ ነው። ትግል ደግሞ ለምሳሌ አባቴ ቤት 10 ልጆች ካለን ለአስራችን ለዘጠኙ ወይም ለጥቂቱ ልብስ፣ ሱሪ፣ ጫማ ተገዝቶ ለእኔ አልገዛ ወይም አይገዛም ቢባል እኔ ከአንተ ልጅ ከልጆች መሀል አንዱ ነኝ፣ ስለዚህ ለእኔም ሱሪ ይገባኛል ግዛልኝ ብዬ አባቴ ሱሪ እንዲገዛልኝ የማደርገው ጥረት እሱ ትግል ይባላል። ስለዚህ ብዙ ጊዜ ትግላችን ላይ ብለን ስናወራ ከባድ የሆነ feeling ውስጥ እንዳትገቡ፣ ሌላ ከበድ ያለ ነገር እንዳታስቡ። ትግል means በቃ ነገሩ ዋጋ የሚያስከፍል፣ ሰላም የሚነሳ፣ እረፍት የሚነሳ፣ የሚጨንቅ፣ ዋጋ የሚያስከፍል፣ ጊዜ፣ ገንዘብ፣ ጉልበት የሚጠይቅ አይነት ነገር ሊሆን ይችላል። እሱን አይደለም እኔ አሁን ትግል ምን ያህል ዋጋ ያስከፍላል የሚለውን ሳይሆን ትግል ራሱ ምንድን ነው ሲባል የራስ የሆነን ነገር አሳልፎ ላለመስጠት፣ ከፈቃዳችን ውጪ የራስ የሆነን ነገር አሳልፈን ላለመስጠት የምናደርገው ጥረት ነው። ሁለተኛ ደግሞ ለእኛ የሚገባንን ነገር ለማግኘት የምንጥረው ጥረት እሱ ትግል ነው። ስለዚህ ታዲያ እንደ ሀዲያ ይህንን ትግል እንዴት እገልጸዋለሁ ብትሉ እንደ አንድ የሀዲያ ልጅ እኔ አስተማሪ ነኝ። አስተማሪነቴ ደሞዝ ያስገኘኛል። እኖራለሁ፣ እበላለሁ፣ እጠጣለሁ፣ እለብሳለሁ፣ basic need አሟላለሁ። ነገር ግን እታገላለሁ ወይም ታጋይ ነኝ ወይም እየታገልኩኝ ነው ብዬ ነው የማስበው። ወይንም ማሰብ ብቻ ሳይሆን ያው እየታገልኩኝ ነው። ለምንድን ነው የምታገለው? እንደ ሀዲያ ልናገኝ የሚገባንን ነገር እያገኘን አይደለም። ሁለተኛ ሊወሰድብን የማይገቡ መሰረታዊ የሆኑ ፍላጎቶች፣ መብቶች፣ natural resource ኦች፣ የሰውም ሌላም ሌላም ነገር ሊወሰድብን የማይገባው፣ ከእጃችን ሊወጣ የማይገባው እየወጣብን ነው። ስለዚህ ይሄ ነገር ከእጃችን እንዳይወጣ ለማድረግ መታገል አለብን የሚል እምነት ስላለኝ እየታገልኩኝ ነው ማለት ነው። ለዚህ ትግል ምንድን ነው እኔ ፋይዳዬ ብትሉ፣ እኔ በተረዳሁኝ ልክ ከኔ በሚበልጥ የሚረዱ ሰዎች ቢኖሩም እኔ በተረዳሁኝ ልክ ለሌሎች ነገሮችን share ማድረግ። ለምሳሌ ሁለት ሰዎች ሆናችሁ ጀበና ቡና ቦታ ሆናችሁ፣ አሁን እንግዲህ በጣም በተለያዩ ከተሞች የጀበና ቡና ጉዳይ ታውቁታላችሁ እና ኮሮና መጥቶ ትንሽ ቢረብሽም በተለያዩ ከተሞች ላይ ጀበና ቡና ቁጭ ብላችሁ ቦታ ቁጭ ብላችሁ አመራር እኮ እንትና እኮ የእንትናን መሬት ሸጠ፣ እንትና እኮ ይህንን ገንዘብ ከፍሎ እንዲህ አደረገ። ለምሳሌ ሰሞኑን አንድ ሰው ደውሎ እኔ እንደዚህ activism እንደሚሰራም ብዙም እያወቀ አይመስለኝም እና ኮብልስቶን ላይ እንደዚህ ተደራጅተን እኮ እንደዚህ አድርገን ይሄን ያህል ብር ከፈልን ለእነ እንትና፣ ከዛ በኋላ አልቀጩልንም መሰለህ እንዲህ በቃ you see እንዲህ ይወራና በመልሱ ወይኔ ይሄ እኮ ሊሆን የማይገባ ነው ብለን ልንመልስ እንችላለን። እኔ እንደዛ ነው ያልኩት። ወይኔ ከተማውን ታዲያ ሾኔንም ሆሳናንም እንዳያድግ፣ ህዝቡ እንዳይጠቀም indirectly አባትህን ነው ምስኪን አባትህን የበደልኩ እያልኩት ነበርና እንዲህ አይነት ነገር ለሁለት የምናወራውን ሰፋ አድርገን ለ20፣ ለ30፣ ለ40 ማውራት ማለት ነው ትግል ማለት። You see, ሰፋ አድርገን ለብዙ እንዲደርስ አድርገን ማውራት ማለት ነው ትግል ማለት ለኔ። So ይህን ያህል መንደርደሪያ ልበላችሁ share እስካደርግ ድረስ። እኔ ግን ሁለት ስራ ነው የሰራሁት አሁን ማለት ነው። በአንድ በኩል share እያደረኩ ነበር አንዳንድ group ኦች ላይ፣ በአንድ በኩል ደግሞ ለእናንተ እያወራሁ ነበር። እያወራሁ የነበረውን ነገር እንዳልስት ጥንቃቄ እያደረኩ ነበር ያወራሁት ማለት ነው። ስለዚህ ስለ ትግል ይህን ያህል ካስረዳው አሁን ቀጥታ እኔ ወደ ጻፍኳቸው ርዕሶች ከስልኬ እያየሁ ወደ ጻፍኳቸው ርዕሶች ልግባና ገራሚ ገራሚ መረጃ ቁጭ ቁጭ ላድርግላችሁ። የምር እኔን ለየት የሚያደርገኝ ብዬ የማስበው፣ ለየት የሚያደርገኝ ምርጡ ነገር የምወደው ብዬ የማስበው ከሌሎች አይደለም ለየት የሚያደርጋ፣ ምናልባት ይሄንን ከማያደርጉ ሰዎች፣ ከሚያደርጉ አይደለም፣ የሚያደርጉ ሰዎች ብዙ አሉ። እንደኔ አይነት ሰዎች ብዙ አሉ። ከኔ የሚጎንሱ ብዙ ሰዎች። እኔ የማደርገውን ነገር ከማያደርጉ ወይም ከማይቀበሉ ሰዎች እኔን ለየት የሚያደርገኝ ነገር ልንገራችሁ። ለምሳሌ አመራርን እንደዚህ ስትል እኮ ጥሩ አይደለም፣ የውጭ ሰው እንደዚህ ይላል፣ የምን እንደዛ ማለት አሽኮላሌ ነው ምናምን የሚባል ነገር ምንድን፣ የምን መለማመጥ፣ ለምን መደባበቅ፣ የምን መለመንና መለማመጥ ነው? ለምን ስህተት ከሆነ ስህተት ነው ብለን አንናገርም? ምንም እኮ የሚመጣ ነገር የለም። ቢመጣም መጣ ነው፣ ግን የሚመጣ ነገር የለም። አንዳንድ ሰዎች ግሩፖች ላይ እየገባችሁ በስልክ እየደወላችሁ መለ እንዲህ ነው ግን እንዲህ አትበለው። ለምሳሌ ባለፈው ስለምንድን ነው ያወራነው? ዋቸሞ የደም ምድር እንድትሆን አንፈልግም ብለን ስናወራ ደም እንዳይከሰት፣ ደም እንዳይደፋ፣ አሚን እንዳይፈስ፣ ከምባታ ከሀዲያ፣ ከሀዲያ ጉራጌ እንዳይጣላ ብሎ ለመናገር ስንል መለሰ ደም አትበል፣ ደም አትበል፣ በኢየሱስ ደም እኮ ደም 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 ይላል። እሺ ነጭ አድርገን ካላወራን በዚህ ጊዜ አሁን ዓለም globalization ላይ ዓለም አንድ መንደር ነች ነው የሚባለው አይደለ? ዓለም አንድ መንደር ሆናለች። አንድ መንደር ማለት ሰዎች በፈለጉበት ጊዜ ተነስተው ወደዚህ መሄድ፣ ከዚህ ጫፍ እስከዚህ ጫፍ የሚደርሱበት፣ ከኋላ እስከ ፊት፣ ከፊት እስከ ኋላ፣ መሀል ላይም ዳርቻ ላይም ሁሉም ቦታ ተደራርሳችሁ በአንድ ቀን በአጭር ደቂቃዎች ወይም ሰዓት እንኳን በማይሞላበት ጊዜ አንድ መንደር ማለት መልእክት መናገር ብትፈልግ ለሁሉም የምትናገርበት፣ መቀበል የምትፈልግበት ከፈለክ የምትቀበልበት፣ መስጠት የምትችልበት፣ face to face መገናኘት የምትችልበት፣ መሰባሰብ፣ መነጋገር፣ ማየት፣ መመልከት የምትችልበት ቦታ መንደር ይባላል። ይሄ ዓለም አንድ መንደር ሆናለች ስንል እንግዲህ ኢትዮጵያ ውስጥ አንድ አስተማሪ ከጠዋት lecture አድርጎ ከሰዓት አሜሪካ ላይ lecture ማድረግ የሚችልበት ሆኗል ማለት ነው። ያ ማለት እንግዲህ ጠዋት እዚሁ አስተምረን ቡና ጠጥተን ሌላ class እንደመግባት ማለት ነው። You see፣ ጠዋት ቁርስ ከኔ ጋር በልቶ ከሰዓት በኋላ ምሳውን ደቡብ አፍሪካ የበላ ሰው አለ አይደል እንዴ? You see፣ አሁን እኔ በዚህ ሰዓት ኢትዮጵያ ውስጥ ነኝ። ኢትዮጵያ ውስጥ በዚህ ሰዓት መክሰስ በልቼ እራት I can have a dinner with you wherever you are። ይሄ ማለት ነው መንደር ማለት፣ ዓለም አንድ መንደር ሆናለች የሚባለው ነገር ትርጉሙ in short ይህንን ነው የሚመስለው ማለት ነው። ስለዚህ አሁን ዓለም አንድ ሆና ነገሮቹ ሁሉ ግልጥልጥ ሆኖ ግልጽ በሆኑበት ጊዜ መለሰ ኪድ ወጭቴ መለሰ አመራር እንደዛ አይባልም ነገር አያስፈልግም። ነጭ እናውራ። This is what differentiates me from others። አንዳንድ አድርባዮች አሉ። ከእነሱ እኔን የሚለየኝ ነገር ይሄ ነው። እኔ ምንም ይሄን ነገር ይሄ ከባድ ነገር አይደለም። ሰው ስንትን ጉድ ያወጣ አይደል እንዴ? አሀ፣ አመራር እንዲህ ነው፣ እንዲህ ሊሆን አይገባም ማለትን መለሰ እንደዛ ትናገር የሚል ሰው ያለበት ምድር ነው ያለን። እና anyway ልዝለል፣ መተቸት ብዙም የምፈልገው ጉዳይ አይደለም ይሄ። ወደ ዋናው ነገር አልፌ ሳይ ስናገር የሀዲያ ልጅ በ USA ተገድሎ የመንግስት ሚዲያ ዝም ያለበት መሰረታዊ ምክንያት የሚለውን ነው የምናወራው። አማኑኤል ዳጌቦ ይባላል። በ USA ኦሃዮ ሲቲ ነው። ኦሃዮ ሲቲ ተገድሏል። ለመዝናናት የወጣበት ቦታ ላይ በ white ፖሊሶች በ cops shoot ተደርጎ ነው የሞተው ማለት ነው። ተተኩሶ እንደሞተ ከቤተሰቡ ልንሰማ ችለናል ማለት ነው። የሚገርመው ይህንን ጉዳይ የሰማሁት ምናልባት የልጁ ሀዲያ ነው። ሀዲያ ውስጥ ወደ ሶሮ ወረዳ አካባቢ እንደሆነ ነግሮኛል። ነገር ግን ምናልባት እዛ አካባቢ ያሉ ሰዎች ሊሰሙ ይችላሉ። ቤተሰብ የሆኑ የእሱ clan ወይም ሞሎ ሰምቶ ለቅሶ ገብቶ ሊሆን ይችላል። ከዛ ውጪ አሜሪካም አንዳንድ ቦታ ላይ ያሉ ሰዎች ሊያውቁ ይችላሉ። እንደኛ ግን ያወቅነው እኔ ትናንት ነው ያወቅኩት ይህንን ጉዳይ ማለት ነው። ይህንን ጉዳይ መለሰ ለሀዲያ ሚዲያ ኔትወርክ ይህንን ጉዳይ ዘግብ ብለን ተናግረን ተቀብሎ ዝም አሉ። እስቲ እናንተ እንኳን ብሎ ስሉ እንዴ ምንድን ነው ነገሩ ስል አስረዱኝ። ከዛ ይዤ ቀረብኩኝ ማለት ነው ትናንትና። አሁን የልጁ መሞት አይደለም፣ ሰው እዚህም ሆኖ ይሞታል፣ እዛም ይሞታል። In short ልጁ ሞቷል። ነፍሱን ይማር፣ ነፍስ ይማር ወይም rest in peace በእንግሊዝኛው አነጋገር፣ ነፍሱ በሰላም ገነት ላይ ትረፍ። እሱን ተመኘን። አሁን እኔ ከዚህ ቀጥሎ ያለው ነገር ማውራት የሚፈልገው በ politically ወይም በፖለቲካ angle ነው መመልከት ያለብን። የዚህን ልጅ በ USA ነው አዎ የሞተው ልጁ፣ የሀዲያው ልጅ ኢትዮጵያዊ አማኑኤል ዳጌቦ የሞተው በ United States of America ን ሆኖ እሱ ጉዳይ ኢትዮጵያ ውስጥ እንዴት መጥቶ እንዴት ታወራለህ? እዚህም ተበድለን የዚህ እንኳን ፍትህ ያላገኘን ጉዳይ ስንት ያለ የምትሉኝ ሰዎችም ገጥሟችሁኛል። እኔ በዚህ ላይ ትንሽ knowledge making የሆነ ነገር ነው ማውራት የሚፈልገው። ኢትዮጵያ ውስጥ ያሉት ሚዲያዎች የሚዲያ አገልግሎት አንድን ክስተት ህዝባዊ ማድረግ ነው፣ ለህዝብ ማሳወቅ ነው። ምክንያቱም ሶማሊያ ላይ የሚከሰት ነገር ሚዲያ ካላወራ በስተቀር እንዴት ሆኖ ወደዚህ ይሰማል? ወደ ሀዲያ፣ ወደ አማራ፣ ወደ ትግራይ እንዴት ይሰማል? ሚዲያ ነው ይህንን ነገር የሚጫወተው፣ ይህንን ሚና የሚጫወተው ሚዲያ ነው። ይህንን ነገር ሰፋ በማድረግ ለዓለም የሚያሳውቅ። ቅድም እንዳልኩት globalization ነው፣ the world become ነው እንትኑ ማለት ነው። Gap ኡ የጠበበበት ሁኔታ አለ። Distance matter የማያደርግበት ጊዜ አለ ማለት ነው። ያውም ጊዜ ምንድን መች ነው? አሁን ነው። ታዲያስ በዚህ ጊዜ globalization ን እውን ካደረጉ ትልቅ ነገሮች ምንድነው? የሚዲያ ጉዳይ ነው። አሁን በዚህ ሰዓት ሰው በ live እኔ እዚህ ኢትዮጵያ ውስጥ እያወራው አሜሪካን ላይ ኦንላይን ከኔ ጋር እየተከታተላችሁ ያላችሁ ካላችሁ፣ South Africa ላይ እየተከታተላችሁ ያላችሁ ካላችሁ፣ በፊት face to face ካልሆነ እንዴት ይወራል? ወይ የተወሰነ ርቀት ካለ በድምፅ ካልሆነ እንዴት ይወራል? አሁን ግን አሁን እኔ በዚህ አይነት ሁኔታ ሲጠቀም አሁን ሚዲያ ነው፣ one of social medias ነው። ፌስቡክ አንድ social media ነው። ከ social media አንዱ ነው ፌስቡክ። ስለዚህ አሁን እኔ እንደዚህ ሳወራ South Africa ላይ ከሰማችሁ distance matter አላደረገም ማለት ነው። The gap between Ethiopia and South Africa become ጠቧል ማለት ነው። ይህንን ነገር ስል ሚዲያ አንድን ጉዳይ ለህዝብ አስፍቶ የማሰማት፣ የማሰራጨት፣ ከዛ በኋላ ብዙ ህዝብ ከሰማ በኋላ ስለዛ ጉዳይ ፍርድ እንዲሰጥ የማድረግ አቅም ያለው ነው እያልኳችሁ ነው። ስለዚህ የኢትዮጵያ ሚዲያዎች፣ mainstream ሚዲያዎች ኢቢሲን ጨምሮ የቴሌቪዥን፣ ሬዲዮ እንዲሁም ጋዜጣ፣ newspaper ማለት ነው። እነዚህ ነገሮች የሚሰጡ አገልግሎት ከፍተኛ ነው። አንድን ጉዳይ ትኩረት እንዳያገኝ ማድረግም ይችላሉ። አንድን ጉዳይ ትኩረት እንዲያጣም ማድረግ ይችላሉ። እንዲያገኝ ወይም እንዳያገኝ ማድረግ ይችላሉ የኢትዮጵያ ሚዲያዎች። ለምሳሌ ከዚህ በፊት ከተከሰቱ ጥቂት ነገሮች አንዳንዱን ባነሳ፣ አምና ሳምራዊት የምትባል ልጅ በቻይና ሀሺሽ ተገኝቶባት የሞት ፍርድ ሊፈረድባት ነው ተብሎ በቻይና ሀሺሽ ይዛ ተገኝታ ከኢትዮጵያ ወደ ቻይና ተሳፍራ ከሄደች በኋላ፣ ነጋዴ ነች ነው የተባለው። እንግዲህ የሀሺሽ ንግድ መሆኑ አልተገለጸም፣ ግን በንግድ ነው፣ አንድ እቃ ለማምጣት መሰለኝ ወደ ቻይና በሄደችበት ጊዜ ልክ ቻይና ደርሳ ኤርፖርት ላይ ስትፈተሽ ቦርሳ ውስጥ ሀሺሽ ተገኘ፣ አደንዛዥ እጽ ተገኘ። ያ ነገር ቻይና ላይ ደግሞ አደንዛዥ እጽን ይዞ የተገኘ ግለሰብ የሞት ፍርድ ነው የሚፈረድበት። ስለዚህ እህታችን ሳምራዊት ላይ፣ ስሟን ካልተሳሳትኩ ሳምራዊት ናት። Somebody might give comment ሳምራዊት መሆኗን። አዎ ልክ ነህ በሉኝ እስቲ በ comment፣ አንዳችሁ ልክ ነህ ማለት ትችላላችሁ። ሳምራዊት ከሆነች ይቅርታ እሺ፣ ስለረሳው ነው። እህታችን ሳምራዊት I think ቻይና ላይ እንዲህ ተገኝታለች። ሀሺሹን እሷ አይደለችም ጓደኛዋ ነች በቦርሷ የጨመረች አይነት ነገርም እየተባለ ነው። አዎ፣ እኔ አሁን የሀሺሹም ጉዳይ አይደለም፣ ሌላም ሌላም ጉዳይ አይደለም። ሳምራዊት ግን ቻይና ላይ ተይዛ ታስራለች መባሉን የኢትዮጵያ mainstream media ከዛም ደግሞ ሌሎች social media ዎችም ተቀብለው ተቀባብለው እኛም ሁላችን profile ላይ ፎቶዋን አድርገን እምባ እንደዚህ የሚያለቅስ ነገር አድርገን ተቃውሞም እያሰማን ለኢትዮጵያ መንግስት ከፍተኛ ጫና ስናደርግ አብይ አህመድ እስከ ቻይና መንግስት ለቻይና መንግስት ደውሎ እስከ ማጽናናት እስከ መናገር፣ ወደ ልጅቷ ቤተሰብ ደውሎ ደግሞ ለእናቷና ለወንድሞቿ ደውሎ እስከ ማጽናናት ብዙ ነገር ተደርሷል። ታስራለች ተብሎ ማለት ነው። የሞት ፍርድ ምናልባት ገና ሊፈረድ ይችላል ተባለ እንጂ አልተፈረደምም። በእርግጥ እኔ case ኡን ስላልተከታተልኩ ከሀ እስከ ፐ እዚህ ደርሷል ብዬ አላውቅም። እኔ አሁን እንዴት magnified እንደሆነ እንዴት ሰፋ ተብሎ እንደተሰራጨና የኢትዮጵያን ሕዝብ ከጫፍ እስከ ጫፍ ትኩረት እንዴት እንደሳበ ነው እንዲታውቁ የፈለኩት። ያንን ነገር ያደረገው ማን ነው ብትሉ የኢትዮጵያ mainstream media ነው፣ social media ነው። እነዚህ ሚዲያዎች ያንን ጉዳይ ሰፋ አድርገው በመዘገባቸው የኢትዮጵያ መንግስት ከቻይና መንግስት ጋር እስኪነጋገር ደርሷል። አሁን ጉዳዩ እልባት ያገኝ አያገኝ እሱ ሌላ ነገር ነው። ነገር ግን የተሰጠውን ሽፋን ያዙልኝ። ሁለተኛ ሊቢያ ላይ የተወሰኑ፣ አሁንም clear አድርጉልኝ፣ ስምንት ሰዎች አካባቢ ይመስሉኛል ሊቢያ ላይ አንገታቸውን ታርደው ሞተዋል። በ ISIS ሊቢያ ላይ አንገታቸውን ታርደው ሞተዋል የተባሉ ሰዎች ሊቢያ ላይ ሲሞቱ ኢትዮጵያ ላይ የብሔራዊ ሀዘን ቀን ታውጆ ባንዲራ ዝቅ ብሎ እንዲውለበለብ ሆኗል። ይህም ከፍተኛ የሚዲያ ሽፋን ያገኘ ጉዳይ፣ ፎቶዎችን ያንን ፎቶ በሰፋ አድርጎ እንትን በማለት ይሁን፣ በተለያዩ ፕሮግራሞች ላይ ቤተሰብን በማቅረብ ይሁን፣ የለቅሶ ስነስርዓቱን በመቅረጽ ይሁን፣ ከሰው አስተያየት በመሰብሰብ ይሁን፣ ወደ ለመንግስት በአንድነት በመጮህ ይሁን፣ በብዙ መንገድ ማለት ነው ብቻ እና የሁላችንም የኢትዮጵያውያን ጉዳይ አድርገን ጮኸናል። መንግስትም የሚችለውን አድርገዋል። ከዛ በኋላ የሚመጣው ውጤት አያስጨንቅም። What we have to do is anything that we can do, something which is expected from us, we have to do that. The result doesn't matter. እኔ ልታገል እንጂ፣ እኔ ልጠይቅ እንጂ፣ እኔ 5 ብር ካለ አበድረኝ ብዬ መጠየቅ ነው ከኔ የሚጠበቀው። ማበደር አለማበደር ከአበዳሪው ነው የሚጠበቀው አይደል እንዴ? እኔ እንዲያበድረኝ ሳይሆን ማድረግ ያለብኝ እንዲያበድረኝ መጠየቅ ነው። ወይንም አንተ እኔን እንዳበድርክ መጠየቅ እንጂ መስጠት የኔ ነው፣ መከልከልም መስጠትም የኔ ነው። የኢትዮጵያ መንግስት ሳምራዊትን ከቻይና አስፈታ ወይ ወይም አላስፈታም የሚለውን አይደለም ማየት ያለባችሁ። ሊቢያ ውስጥ ስላሉት ፍትህ ተገኘ ወይም ስለተገደሉት ፍትህ ተገኘ ወይም የሚለውንም አይደለም ማየት ያለባችሁ። ነገሩን ግን እንዴት አድርገን የኢትዮጵያውያን ሁሉ ጉዳይ አድርገን share እንዳደረግን እንዳንሸራሸርን እና በመንግስት በኩልም የተሰጠውን ትኩረት ሁላችሁም ታውቃላችሁ። እንምጣ ወደ ቅርብ ጊዜ ጉዳይ። 64 የሀዲያ ልጆች ሞዛምቢክ ላይ ሲቀበሩ የኢትዮጵያ ሚዲያ እንደውም የእንትናንም ነፍሱን ይማረውና የአማኑኤል ዳጌቦ USA ላይ ሞቶን ዋናው ርዕስ ላይ የጻፍኩትንም አንድ አድርገን እነዚህ ሲሞቱ የኢትዮጵያ mainstream ሚዲያም ሆነ ሌላው አንድ ነገር አውርተዋል ወይ? አንድ ነገር አውርተዋል ወይ? አንድ ቃል ትንፍሽ ስል ሰምታችኋል? አልሰማንም። 64 ኢትዮጵያውያን ሞቱ የሚለውን አሁን እንኳን ጠቅላይ ሚኒስትሩን ጭምር ተመልከቱ። ጠቅላይ ሚኒስትርን personally ወደዋለሁ። Behavior ኡ፣ character ኡ፣ everything ኡ በጣም የሚመቸኝ ሰው ነው። አመራሩንም በጣም የሚደግፋቸው በርካታ ነገሮች እንዳሉ ሆኖ limitation ን ነው አደለ? ባለፈው አውርቻለሁ። ዛሬም ማውራው አንዳንድ limitation ኦችን ነው እና እስቲ ጠቅላይ ሚኒስትር ጭምር ምንድን ያለ፣ ሞዛምቢክ ላይ 64 ሰዎች በኮንቴነር አየር አጥተው ሞተዋል። ከሞቱት መካከል፣ you see፣ በጣም የሚዘገንን ነው ለመስማት። ከሞቱት መካከል ኢትዮጵያውያን ሊኖሩ እንደሚችሉ ይታሰባል። የመጥ ኢትዮጵያውያን ያው ስደት ስለሚሄዱ እዛም አይጠፉም አይጠፉም እንጂ ያው የሉም እንደማለት እኮ ነው። የሉም እንደማለት ነው። የሞዛምቢክ፣ የታንዛኒያ፣ የማላዊ፣ የሌሎችም ሀገረ መንግስታት ሚዲያዎች እንዲሁም ሰፋፊ እንደነ አልጀዚራ ያሉ፣ ቢቢሲ አፍሪካ፣ ሌሎችም ሚዲያዎች ግን ኢትዮጵያውያን በኮንቴነር ወደ ሳውዝ አፍሪካ ለመግባት እየሄዱ፣ እነሱ ያው ሀዲያ፣ ከምባታ፣ ኦሮሞ፣ ትግሬ ብሎ አያውቁምና ኢትዮጵያውያን በሚለው በዜግነት ነው የሚጠቀሙት። ኢትዮጵያውያን ሞቱ ተባለ ብለው ዘገቡ። 64 ኢትዮጵያውያን ሞቱ፣ የተረፉ 11 እዛው ሐኪም ቤት ገብቷል ብሎ የጻፈውን ጠቅላይ ሚኒስትሩም ሊቀበል አልቻለም። Mainstream ሚዲያም አንድም ተቀብሎ አልዘገበም። የሚገርመው ልጆቹ ሲመጡ ኮሮና ቫይረስ ሀገር ላይ እንዳያስፋፉ ተብሎ በጥንቃቄ ይግቡ ተብሎ 11ዱ የተረፉት ማለት ነው። ከሟቾቹ የተረፉ 11ዶቹ መጥተው በኮሮና ምክንያት quarantine ተደርጎ በሰላም ወደ ቤታቸው ሄዷል የሚል ነገር ነው ሚዲያ የተናገረው። እሱም ሌሎች ኢትዮጵያውያን ላይ ኮሮናን እንዳያስተላልፉ በመስጋት ብቻ ነው። ስለዚህ የእኔ ጥያቄ እነዚህ ልጆች 64ቱ በጅምላ የተቀበሩት እዛ ጋር መሞታቸው አለመዘገቡ ብቻ አይደለም፣ በጅምላ ነው ደግሞ የተቀበሩት። በጅምላ የተቀበሩ ልጆች ሊቢያ ላይ ከሞቱት ነፍሳቸው በቁጥር የሚበዙት እነዚህ ናቸው። ይህን ከአዛኝ ቤተሰብን ብንመለከት፣ እንደ manpower እንኳን ብንመለከት ከስምንት ሰው 64 ሰው ብዙ ነው አይደለ እንዴ? በጣም በቁጥርም የሚበልጠው ወጣት ይሄ 64ቱ ነው። ያ ስምንቱ ለምን ሞተ ለምን አዘንን እያልኩ አይደለም። በስምንቱ ጊዜ ብሔራዊ የሀዘን ቀን እንዲታወጅ ያደረገበት ምክንያት እና በ64ቱ ጊዜ መሞታቸውን እንዳንዘግቡ እንኳን እንዳናውቅም ጭምር ያደረገበት ምክንያት ምንድን ነው? ጠቅላይ ሚኒስትሩ ለመጀመሪያ ጊዜ ይህንን ነገር ሲናገር ኢትዮጵያውያን ሊኖሩ እንደሚችሉ ይታሰባል ብሎ በዘገበው አፉ ባለፈው ኢትዮጵያውያን ሊኖሩ እንደሚችሉ ይታሰባል ብዬ ነበር። አሁን ግን ከሀገረ መንግስቱ ባረጋገጥኩት መሰረት this much ኢትዮጵያውያን አሉ ብሎ ለምንድን ነው ጠቅላይ ሚኒስትሩ ያልዘገበው? You see፣ በየቀኑ ከፋና ብሮድካስቲንግ በሚበልጥ ሁኔታ ነው ጠቅላይ ሚኒስትሩ እየዘገበ እየጻፈ ያለው ፌስቡክ ላይ እንደምትመለከቱት። ነገር ግን politicized የሆኑ ነገሮችን አጣፍጦ ከመጻፍ ውጭ ባለፈው የ64ቱ የሀዲያ ልጆች ሞተው ምናልባት 64 ውስጥ የከምባታ ልጆችም እንደሚኖሩ ይታሰባል እና በስፋት ግን ያው የሀዲያ ልጆች እንደሆኑ ነው የሚታወቀው። እነሱ የሞቱበትን ሁኔታ በዚህ በዚህ መንገድ አረጋግጫለሁ ብሎ እንኳን ለሞቱት ነፍስ ይማር፣ ለቤተሰብ፣ ለወዳጅ ዘመድ፣ ለሀገር መንግስትም ጭምር ማለት ለህዝብ ማጽናናትን እመኛለሁ የሚል ነገር እንደ አንድ መሪ ሊያስቀምጥ ያልቻለበትን ምክንያትም እንመልከት። ድምር ውጤቱ is because we are ሀዲያ and it's because ሀዲያ no longer considered as part of Ethiopia። እኔ እንዳለኝ እውቀት፣ እኔ እንዳለኝ knowledge፣ እኔ እንዳለኝ understanding ማለት ነው፣ ሀዲያ በኢትዮጵያ ውስጥ ሙሉ ኢትዮጵያዊ ተደርጎ የተወሰደ ቢሆን፣ ሀዲያ በኢትዮጵያ ውስጥ እንደ አማራ፣ እንደ ኦሮሞ፣ እንደ ትግሬ፣ እንደ ሌላም ሌላም ተደርጎ የተወሰደ ቢሆን፣ ወይንም ኢትዮጵያ ውስጥ አሁን ያሉ ብሔር ብሔረሰቦች 85ም የሚባሉት በኢትዮጵያዊነታቸው ላይ እኩል ተጠቃሚ፣ እኩል ወሳኝ፣ እኩል ኢትዮጵያዊ፣ እንደውም ሌላን ቀልተው ሁሉም እኩል ኢትዮጵያዊ ቢሆኑ የአንድ ሰው life matter ያደርጋል። የአንድ ሰው ህይወት matter ያደርጋል። የአንድ ሰው ህይወት ማለት ነው። ታዲያስ አማኑኤል ዩናይትድ ስቴትስ ላይ ሞቶ፣ ሳምራዊት ቻይና ላይ ታስራ፣ የሁለቱም በአንድ ወቅት ነው፣ ሐምሌ 2019 ነው ሁለቱም የሆነው ማለት ነው። የሳምራዊትን ጉዳይ እኛ ጉዳችንን በቤታችን ተረሽኖ የሞተውን ያላወቅን ጉዳችንን ሳናውቅ የሳምራዊትን ጉዳይ በህይወት ያለችውን በጣም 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 ስንጨነቅ፣ ስንጸልይ፣ share ስናደርግ፣ መንግስትን ስንጠይቅ ነበር። መንግስትም ጠቅላይ ሚኒስትር አብይ አንድ ቤተሰብ ጋር አንድ ቻይና እየደወለ በአካል እየሄደ ብዙ ጥረት ሲያደርግ እንደነበር ታውቃላችሁ። ለዚህ ትልቁን ስፍራ የያዘው mainstream media ነው። Mainstream media በሀዲያ ልጅ ጊዜ ግን አፉን የዘጋበት ምክንያት አንድና አንድ ነው። በሚዲያው ላይ ጉዳዩ እንዲዘገብልህ አማራ መሆን አለብህ፣ ኦሮሞ መሆን አለብህ፣ ትግሬ መሆን አለብህ። የኦሮሞም case ቅርብ ጊዜ ነው እየመጣ እየመጣ የመጣው። የኦሮሞንም case mainstream media የሚዘግብ ከሆነ ከጥፋት ጋር አያይዞ፣ ከወንጀል ጋር፣ ከመስረቅ፣ ከግድያ፣ ከሞት ጋር አያይዞ ካልሆነ በስተቀር እሱንም ሞቱንም የመንግስት የገደለውን ሳይሆን ኦነግ ገለዋል የሚለውን እና አንዳንድ የማጣጣል፣ የማስተቸት፣ የማስወቀስን ነገር ፈልጎ ነው እንጂ የሚዘግቡት ሌሎችን አይደለም። አሁን እኔ አንድ ቀን የበዓል ዕለት ነው እና ባለፈው ቅርብ ጊዜ ያለፈ በዓል ነበር አይደለ? እሱ በዓል ጊዜ ምን አየው መሰላችሁ? በባለፈው በዓል ጊዜ ምን አየው መሰላችሁ? እንደ ሽማግሌ ሆኖ ይቀርብና እንግዲህ ፍቅር ቤታችን ውስጥ የሚሰፍንበት፣ አንድ ለአንድ የምንጎራረስበት፣ የምንተቃቀፍበት በሚልበት ጊዜ፣ ሰውየው እንደዛ በሚናገርበት ጊዜ የአማራን ልብስ፣ ባህላዊ ልብስ የለበሱ ሰዎችን ከጎጃም ከጎንደር አካባቢ የሆነ እንደዚህ ሲጎራረሱ፣ እንደዚህ እንደዚህ እያሉ ሲጨፍሩ ምናምን የሚያሳይ ስዕል ያመጣል። ምን በምልበት ጊዜ ነው ያልኳችሁ። እዚህ ውስጥ ያላችሁ የአማራ፣ የትግሬ፣ የኦሮሞ ልጆች፣ በተለይ የአማራ ልጆች ይቅርታ አድርጉልኝ። እኔ አማራ የሚባል ህዝብ እንደኔ የሚወድ ያለ አይመስለኝም። እሱን አይደለም የምለው፣ ግን መሆን የሌለበት ነገር ነው እየሆነ ያለው። መሆን የሌለበት ነገር ነው። የትኛውም የአማራ ልጅ የሌላ ባህል፣ የሌላ ማንነት፣ የሌላ ኢኮኖሚ፣ ሌላው በምንም አይነት ሁኔታ ተበድሎ አማራ ብቻ ይጠቀም ብሎ ያሰበ ከሆነ እሱን ልጅ ነው የሚጠላው። አማራ ከሆነ አማራን ከጠላውም ያንን ልጅ ነው የሚጠላው። ስለዚህ አይ አይ እኔም እበላለሁ ሌላውም ይብላ፣ የኔም ይኑር የሌላም ይኑር፣ እኔም ልኑር ሌላም ይኑር በሚል የሚያምን የአማራ ልጅ እወደዋለሁ ማለት ነው። እኔ ራስን እንደምወድ ማለት ነው። ወይም አንድ ሀዲያን እንደምወድ ማለት ነው። በሀዲያም ቅድም እንዳልኩት አይነት negative idea ያለን ሀዲያ አልወድም እኔ። ታዲያስ አሁን ስትሰሙ በጥንቃቄ ይሁን ለማለት ነው። እኛ ኢትዮጵያውያን በፍቅር እንደዚህ ተቃቅፈን ተቻችለን ስንኖር ነው በሚል ጊዜ ሙዚቃ እንደዚህ የአማርኛ ጭፈራ፣ የጎጃምኛ፣ ጎንደርኛ እንትን ምለውን እያሳየ መባላት የለብንም፣ እንዲህ መሆን የለብንም በሚልበት ጊዜ ደግሞ በኦሮሚያ ክልል ላይ አንዳንድ የፍትህን በመጠየቅ የተደረጉ ሰልፎችን አምጥቶ እሱን ያሳያል። ልንባላ አይገባም፣ በዘር ተከፋፍለን ስል ምን ነው የሚያሳየው? የኦሮሚያ ክልል ባንዲራ ይዘው ፍትህን ለመጠየቅ በወታደር ፊት የቆሙ ልጆችን፣ ወጣቶችን ያሳያል። You see፣ አሁን ምንድን ነው በሰው ምናብ እየተገነባ ያለ? ህዝቡ ተጨቁኖ ወይ ተበድሎ ለፍትህ መታገልን ለሀገር ሰላም እንደማሳጣት፣ ሀገርን እንደማፍረስ፣ እንደዚህ እንደዚህ negative stereotype ኦች ተለጥፈው በዛ እንዲታሰብ አድርገዋል ማለት ነው። ምኑን ራሳቸው በድለው ለተበደልን በደል ስንጮህ ይህንን ጩኸት ቀምተው እነርሱ ራሳቸው ሰላማዊ እንደሆኑ እና እኛ ሀገርን እየበጠበጥን እንደሆነ አድርጎ የመዘገብን ስራ ለመዘገብ ነው። ማን mainstream media ስለኛ ጉዳይ ወይ ስለ ኦሮሚያም ስለ ሌሎችም ከዘገበ የሚዘግበው። ከዛ ውጪ የአማራ ወይም ትግራይ ልጅ ሲሆን ውጭ ሀገር ላይ ባለፈው እስቲ እዩ፣ ኮሮና ቫይረስ ተይዟል ተብሎ ቤተሰብን ደውሎ ፋና ላይ ማቅረብ፣ ኢቢሲ ላይ ማቅረብ፣ ኢቢኤስ ላይ ማቅረብ፣ እዚህ እዚያ ማድረግ ስንትና ስንት ጉድ ሲደረግ ታያላችሁ። እኛም እንግዲህ ምን እናውቃለን፣ ኢትዮጵያውያን የሚል ሽፋን ስለሚሰጥ ኢትዮጵያችንንም ደግሞ ስለምንወድ ገንብተናታል ብለን፣ አባቶቻችን አጥንታቸውን ከስክሷሉ ብለን፣ ደማቸውን አፍስሷሉ ብለን፣ ይሄ የተለመደ ቃል አይደለም። አባቶቻችን ደማቸውን አፍስሷል። አድዋ ላይ ብቻ አይደለም፣ ተንቤን ላይ ብቻ አይደለም፣ ማይጨው ላይ ብቻ አይደለም። ኮሪያ ከዘመቱት ውስጥም እኮ አባቶቻችን አሉ። በልዩነት ግን የኮሪያ ዘማች ተብሎ ያለው የነማን group እንደሆነ ይታወቃል። ስለዚህ የኢትዮጵያ mainstream media ውጭ ሀገር ሞተ፣ ሀገር ቤት ሞተ፣ ማን ነው የሞተው የሚለውን background አይቶ ነው ነገሩን እያራገበ ያለ የተለመደው። ሊቢያ ላይ የሞቱት ያው ሃይማኖትን በመጥላት አይደለም ይሄ የምናገረው፣ sorry ከመናገር በፊት most of the northerners are Christians, is that not? ኦርቶዶክስ Christianity ን የሚከተሉ ወይንም ክር አንገታቸው ላይ የሚያስሩ ክርስቲያኖች ናቸው በብዛት ወደ ሰሜን የሚኖሩት። ወደ ደቡብ central ኢትዮጵያና ወደ ደቡብ ደግሞ ፕሮቴስታንቶች ይበዛሉ። ሙስሊም ሁሉም ጋር እንደነበረ ሆኖ ማለት ነው። ክር ያሰሩ ልጆች ናቸው። ታውቃቸዋላቸው። ስትመለከቱም ወዲያው እነማን እንደሆኑ የሚታወቁ ናቸው። እነዚህ ልጆች ቤተሰቦቻቸውም አብዛኞቹ ከአዲስ አበባ፣ አብዛኞቹ ወደ አማራ ክልል ናቸው። ሲያለቅሱም እንደነበር እንደተመለከተን የእነሱን ጉዳይ ሚዲያ ወደ ሰማይ ወደ ምድር አድርጎ እኛም ጮኸን አልቅሰን የሀዘን ቀን ታወጀ። የስምንቱን የ64ቱ ሞት ግን መሞታቸውንም ማመን የከበደ መንግስት ሀዲያ ውስጥ ሁሉም 64 ቤት ሰው አልቅሷል። ባዶ ሳጥን ምንም ሳጥንም አልመጣም። እንደው አንዳንዴ ሳውዝ አፍሪካ ላይ አቃጥለው ሲገሉ ባዶ ሳጥንም ይመጣል። አትዩ ባካችሁ፣ በእኛ ሞት ይሁንባችሁ፣ አትዩ፣ ሳጥኑን አትክፈቱ፣ ዝም ብላችሁ አልቅሳችሁ ቅበሩ ተብሎ ሲባል እኔ ያጎቴ ልጅ ቀብሬያለሁ መንግስቱ፣ ያጎቴ ልጅ መንግስቱ የሚባል አትዩ ባካችሁ ተብሎ ሲባል ሳጥኑን ሳይከፍቱ ከሄደ ወደ 7-8 ዓመት ነው። አሁን አይናፍቀኝ እንጂ ናፍቆን የነበረ ሰው ሲመጣና ብለን የምንጠብቀውን የአጎታችን ልጅ ሳውዝ አፍሪካ ላይ ከነቤቱ እቁብ ተቀብሏል ተብሎ እስከነቤቱ አቃጥለው ገለውት እንግዲህ ሬሳ ልከናል ብለው በኋላ በነገር በነገር ስንሰማ ባዶ ሳጥን ነው የላኩት የሚባልን ነገር አለ። No more ይህን ቤተሰብ ሰምቶ እንዳያዝን እኔ ከዚህ በላይ መናገር አልፈልግም። ነገር ግን እንዲህ እንኳን እችን የባዶ ሳጥን ድልም ሳያገኙ ሞዛምቢክ ላይ 64 ሀዲያዎች ሲሞቱ ምንድን ነው የተደረገው? ቤተሰብ ባዶ ባዶ ቦታ ላይ ማን ሞተ? ልጄ የት አለ? የለም። ሬሳው የት አለ? የለም። እርም እንኳን እንዴት አድርጎ ከቤተሰብ ጭንቅላት አጣ። ይህንን እዚህ ለቅሶ ወጥቶ ሀዲያ ውስጥ 64 ቤት ለቅሶ ወጥቶ ሰው እያለቀሰ የኢትዮጵያ መንግስት ግን ሀዲያ፣ I mean ሀዲያ አልኩ፣ ኢትዮጵያውያን ሊኖሩ እንደሚችሉ ይታሰባል። ያ ማለት አሉ 64ቱም ኢትዮጵያውያን ናቸው። ከኢትዮጵያውያንም ሀዲያ ናቸው። ከሀዲያም የነ ኮሎኔል በዛብህ ለሀገር ደማቸውን የሰጡ፣ የነ ፕሮፌሰር በየነ ጴጥሮስ ለሀገር ፖለቲካ ሰላማዊ ትግልን በመታገል ምሳሌ ሆነው የቆዩ፣ የእኛም የሌሎችም ሀገር ነች። ሀዲያ ለኢትዮጵያ በጣም ከፍተኛ አገልግሎት እየሰጠ ለራሱ ግን ባዶ የሆነ እንደ ወንዝ ለሀገር እየፈሰሰ ለራሱ ሳያገኝ የኖረ ህዝብ እንደሆነ ጠቅላይ ሚኒስትሩ አልጠፋውም። ነገር ግን ሀዲያ በመሆናቸው ነው ኢትዮጵያውያን ሊኖሩ ይታሰባል ያለው። ያ ማለት ሀዲያ ኢትዮጵያዊ ነው እንዴ እንደማለት ነው። ከዚህ ውጪ ልንገራችሁ፣ ያንን ጉዳይ የኢትዮጵያ mainstream media አንድ ነገር ትንፍሽ አላለም። ትንፍሽ ያላለው ሀዲያ ስለሆኑ እንጂ አማራ ቢሆኑ ትንፍሽ ዝም አይልም ነበር። ይህን ደግሞ የሚያደርገው አማራ ከሀዲያ ስለበለጠ ወይ ትግሬ ከሀዲያ ስለተሻለ ወይ ኦሮሞ ከከፋ ስለበለጠ ወይም ስላነሰ ሳይሆን ሚዲያውን ተቆጣጥረውት ያሉት፣ ሚዲያውን በስፋት ተቆጣጥረውት ያሉት the media is under control of አምሃራ፣ ትግሬ፣ ኦሮሞ፣ በተለይ በተለይ አማራ አካባቢ። ስለዚህ ነው በዓል ላይ ስትመለከቱ የሚታይ ባህል example ኡ፣ ዘፈኑ፣ ወሬው። ዘፈን ስል እንደውም ትዝ አለኝ። ባለፈው አውርቻለሁ እዚህ ጋር ሻ ሻ ሻፌትገ ሻ ሻ እሱ ሙዚቃ ሰምታችኋል። እንግዲህ እኔ እየዘፈንኩ አይደለም፣ ዘፋኝም አይደለሁም፣ በዘፈንም አላምንም። ግን ሰምታችኋል እሱን ነገር። ደግሞ አንሻቅኖን አንጋ ሳሞንን ጮኪና የሚለው በሀዲያ ተሰርቷል።
ኩሸ መጀና የሚል ጋሞ ላይ ወላይታ አካባቢ ተሰርቷል። አሁን ግን ኢትዮጵያ ውስጥ የትኛው ሙዚቃ ነው እየተላለፈ ያለው ኮሮና እንዲከላከሉ? ያ በአማራ ባህል የተሰራው ሸዋ ፊትግ የሚለው፣ እኛ ሸዋ ፊትግ ምን እንደሆነ አናውቅም። You see, ቢያንስ ቢያንስ በሁሉም ቋንቋ የተሰሩ ሙዚቃዎችን እንኳን አቅርበው ሁሉም እጁን እንዲታጠብ፣ በተቻለ መጠን ከኮሮና ራሱን እንዲከላከል የማድረግ ስራ እኮ አይታስብም። ባህል፣ ሙዚቃ፣ ጨዋታ፣ በዓል ሆነ እንደዚህ አይነት ወረራ ወረርሽኝ ሆነ ሌላ ሆነ የሚለቀቅ ሙዚቃ፣ የሚነገር ወሬ፣ ተረቱ፣ ምሳሌው፣ ክረምት ላይ እርሻ ሲደርስ እርሻ ወቅት ላይ ስለ እርሻ የሚነገረውና ምኑ የሚገርመው የተለያየ ባህል ላይ ላደረ ህዝብ፣ የተለያየ ባህል ላይ ለኖረ ህዝብ፣ የተለያየ ስነ ልቦና ላለው ህዝብ አንድ አካባቢ ላይ ብቻ ያለው ባህል የሁሉም ተደርጎ ሲወራ ለሌሎች አይሰራም እኮ። You see, ሀመር ላይ ራቁታቸውን ይሄዳሉ። It might be because of the hot environment ወይም እነሱ ከሙቀቱን ከምን ገብተን ካልተረዳን አንረዳም እና አይገባንም እና እነሱ ራቁታቸውን ስለሄዱ ከነርሱ መሪ የሆነ ሰው ሁሉም ኢትዮጵያዊ ራቁቱን ይሁን ብል ተቀባይነት ያገኛል አያገኝም? እና እኛ ስለምንለብስ ደግሞ እነሱም ይልበሱ ብንል እነሱ ላይሄዳቸው ይችላል ካለው climatic condition ወይም በሌላ። እናንተ አካባቢ የምትመገቡት እኛ ጋር እንትን ምን ሊሆን ይችላል? እኛ ጋር ሻታ የሚያስለቅቅ ሊሆን ይችላል። የዱርዬ አማርኛ ይመስላል ይሄ ነገርና ብቻ ሌላው ቃል ስላልመጣልኝ ነው። አሁን by the way እየተቸገርኩ ነው ማወራው አማርኛ። እኔ እንደ ሁለተኛ ሶስተኛ ቋንቋ የለመድኩት ስለሆነ ሀሳቤን በሙሉ እየገለጽኩኝ ነው ማለት ባልችልም እናንተ ሰፋ አድርጋችሁ ተከታተሉ። So ኢትዮጵያ ውስጥ ያለው mainstream media፣ የመንግስት ሚዲያዎች፣ ሌሎችም የሚዘግቡት አንድ ነገር ከተከሰተ በኋላ፣ በሽታ ይሁን ሞት ይሁን መልካምም ሆነ መጥፎ አጋጣሚ ሲሆን ብሔሩ አካባቢው ማን ነው ብለው especially that if somebody or if something which is happened is from the north or referred to the north ያንን ጉዳይ ከፍ አድርጎ ይዘግባሉ። የሰሜናዊ ከሆነ፣ የአማራ የትግሬ ከሆነ፣ ቅርብ ጊዜ የኦሮሞ ከሆነ ሰፋ አድርጎ ይዘግባሉ። ለደቡብ ወይም ለሲዳማ፣ ለሀዲያ፣ ለወላይታ ተብሎ የሚዘገበው ምን ከሆነ ነው? ብጥብጥ፣ ሀገር እያፈረሱ እየገደሉ ሰላማዊ ሰልፍ አድርጎ መንገድ ዘግተው እንደዚህ አድርጎ ቆርጦ ለማለት ካልሆነ አይዘግቡም። አየህ፣ የመግደልን ነገር፣ የስም ማጥፋትን ነገር፣ ኢትዮጵያን የሚያፈርሱ አይነት ነገር አድርገው መች ኢትዮጵያውያን አድርጎ የተቀበሉት እንደሆነ ባይታወቅም ኢትዮጵያውያን ናቸው፣ እንወዳቸዋለን፣ መብታቸው ይከበር፣ ጥያቄያቸው ይመለስ፣ ይጎብኙ፣ ሁሉም part of this one single country ነው ብለው ባላሉት አፍ ሀገር ለማፍረስ ነው ብሎ ሲሉ፣ የሀገር ልጅ መሆናችንን ባላወቁት አፍ ሀገር ሊያፈርሱ ነው ሲሉ ራሱ እኮ የሚጣረስ ነገር ነው። ሌላ ጊዜ እኛ ነን የሀገሪቱ ዋልታና ማገር፣ እኛ ነን ያቆምናት፣ ኢትዮጵያ ማለት እኛ ነን ብለው ሲሉ፣ በሌላ ቀን ደግሞ የክልል ጥያቄ ስትጠይቅ ኢትዮጵያን ለማፍረስ ነው ከተባለ እኛ ኢትዮጵያውያን ካልሆንን በእኛ አካባቢ ስንታገል እንዴት የእናንተ ኢትዮጵያ ይፈርሳል ታዲያስ የሚል ጥያቄ መጠየቅ አግባብ ነው ብዬ አስባለሁ። ስለዚህ የይችን ርዕስ ለመዝለል ያህል የኢትዮጵያዊው የሀዲያ ልጅ አማኑኤል ጋዴቦ ወይም ዳጌቦ የእሱ ሞትም ከዚህ የተለየ አይደለም። ለዚህ ነው mainstream media ያልዘገበው። አሁንም ጉዳዩን ለማሳጠር ያህል ፍትህ እየጠየቁ ቤተሰብ በከፍተኛ ወጪ ውስጥ በከፍተኛ ሀዘን ውስጥ ያላቸውን only son፣ አንድ ልጅ ብቻ ነው ያላቸው። እሱንም ልጅ አጥተው በዛ ላይ ደግሞ ፍትህም ሳያገኙ ፍርድ ሳያገኙ ፍትህ ተጓድሎ ተቀምጠዋል ቤተሰብ። ይህንን ለማጣቱ ደግሞ ባለፈው ጆርጅ ፍሎይድ ሲሞት በተለያዩ የአፍሪካ ሀገራት ላይ ተቃውሞ ሲደረግ ነበር። እዛው አሜሪካን ላይም ከፍተኛ ተቃውሞ ሲደረግ ነበር። አንድ በሉልኝ። ሁለተኛ ጀዋር መሐመድን ተቃውመው ስንትና ስንት ህዝብ ነው ያንን ልሙጥ ባንዲራ ይዞ አሜሪካ ላይ ሰልፍ የወጣው? ጀዋር መሐመድን ተቃውሞ ስንትና ስንት ህዝብ ልሙጥ ባንዲራ ይዞ አሜሪካን ላይ ሰልፍ ወጥቷል የሚለውን ነገር ከእናንተ የተሰወረ አይደለም። ነገር ግን እንዲህ ያለ ሞት ሲከሰት ሰልፍ አለመውጣት፣ አለመናገር፣ mainstream media ም አለመዘገቡ ምንድን ነው የሚያመለክተው ብትሉኝ፣ ምንድን ነው የሚያመለክተው ብትሉኝ፣ the truth is that Amanuel belongs to Hadiya, not to other northern parts of Ethiopia። እንደዛ ቢሆን ነበር ይሄን የአማኑኤል ጉዳይ የሳምራዊት ቻይና ላይ ሀሺሽ ይዛ ተገኝታ ታሰረች የሚለው እብድ ካረጋቸው፣ ባለፈው ለድራማ ተብሎ የቀረበው የተማሪዎች ታፈኑ ብለው ለድራማ ያመጧት ነገር የአብን ብላ አብን ያመጣችውን የተባለው ነገር that much እኛንም አስጨንቆ ሁላችንም እብድ ሆነን እህቶቻችን ይለቀቁ፣ እህቶቻችን ይለቀቁ ስንል በጣም የሚያስቅ እኮ ነው የሀገር ነገር። ያንን እስከ አንዳንዶቹ ያላፈሩ ደግሞ እንዴት ውሸት by the way እኔ የአብይ መንግስት የሚመቸኝ ውሸትን ንቆ መተውን እያሳየን ነው የአብይ መንግስትና። ምክንያቱም ተማሪ ታፍኗል ብሎ ቤተሰብ ነው ብሎ fake የሆኑ ሰዎችንም እያመጡ፣ በጣም የሚነቃ የሆነ የሚያስጠሉ ነገሮችን እያመጡ የቀረቡ ሰዎችን ተከታትሎ መያዝ በህግ መጠየቅ ይቻላል። ሀገርን አሸበሩ እኮ። ያንን ያልተረጋገጠ fake ነገር እንኳን mainstream ሚዲያው ሰፋ አድርጎ በጥሩምባቸው እየዘገቡ የነበሩት እውነተኛ ሞት ሲከሰት ዝም የሚሉበት ሁኔታ ነው ያለው። እንኳን ሌላ ተውና ባለፈው Eritrean Press ኮሎኔል በዛብህ ጴጥሮስ ከረጅም ጊዜ በፊት እንደሞተና ያንን ጉዳይ ወያኔ እንደሚያውቀው ነገር ግን silent አድርጎ በምስጢር እንደያዘው ሲናገሩ እኛ የሀዲያ ልጆች ሀዲያ ወልዷል እና አልቻለም፣ አንጀታችን አልቻለም፣ አለቀስን፣ አወራን፣ ዘገብን። በተቃራኒው ግን ምንድን ነው ከሰሜኑ በኩል የተሰማ የነበረው? እንዲህ አይነት ወሬ ብዙ ጊዜ የሚነገር ነው። እንዲህ ነው፣ እንዲህ ነው፣ ኮሎኔል በዛብህ አለ ስለመኖሩ ንገሩና። ሞቷል ብለን ስንናገር ከተቃወማቸው fabricate አድርጎ እኮ ነው የተቃወሙት። Fabricate አድርገው ለምን የኮሎኔል በዛብህ ጴጥሮስ ማን ነው እንዳይባል፣ ጀግንነቱ እንዳይታወቅ፣ ከነሱ ሰፈር ሌላ አካባቢ ላይ ጀግና አለ ወይ? ለካስ ሌላ ጋም ሀዲያ ላይም ወላይታ ላይም somewhere else ላይም in different parts of Ethiopia ላይ ለካ ጀግኖች አሉ ወይ? ከአማራ ብቻ አይደለም ወይ? ከኦሮሞ ብቻ አይደለም ወይ? ከትግራይ ብቻ አይደለም ወይ ብሎ ሰው እንዳይጠይቅ፣ ሰው እኩል ለመብቱ ለህልውናው ንቁ ሆኖ እንዳይቆም ለማድረግ ስለሚፈልጉ ኮሎኔል በዛብህ ጴጥሮስ እንዲህ ሆነ ተብሎ የሚወራው ነገር ውሸት ነው ብሎ ዘገቡ። ወዲያው you see ውሸት ነው ብሎ ዘገቡ እንጂ ውሸት ስለመሆኑ አላቀረቡም። ኮሎኔል በዛብህ ጴጥሮስ ሞተ ሲባል የተቃወመ ሰው ስለመኖሩ ማረጋገጥ አለበት። ስለመኖሩም ሆነ ስለመሞቱ ብቻ ሳይሆን ኮሎኔል በዛብህ ጴጥሮስ ኮሎኔል ስለመሆኑ፣ ኮሎኔል በዛብህ ጴጥሮስ ወታደር ስለመሆኑ፣ ኮሎኔል በዛብህ ጴጥሮስ የአየር ጀት በራሪ ጀት ይዞ ተዋጊ መሆኑን፣ ፓይለት መሆኑን፣ የተዋጊ ጀት ፓይለት መሆኑን ያላመነ፣ በኤርትራ ይኑር ይሙት አለመታወቁ፣ ነገሩ ድፍን 20 ዓመት እንደሞላው፣ የ22 ዓመት አካባቢ እንደሞላው ያላመነ ሰው እንዴት ሆኖ ነው ዛሬ አንተ ስትናገር፣ አንቺ ስትናገሪ ተነስቶ አይ ይሄ ነገር ውሸት ነው ብቻ የሚለው? አንዳንዶቻችን ተሸውደን እንዲህ ብሎ እንዲህ ብሎ እንላለን። ኮሎኔል I mean ወንድማቸው ፕሮፌሰር በየነ ጴጥሮስ ጋር ጓደኛ ያተረፈ ደውሏል። የሀዲያ ልጆችና ወዳጆች page ገጽ ጸሐፊ ማለት ነው። እሱ ስደውል ተናግረዋል። አዎ እንዲያን ነገር አዎ አልፎ አልፎ ይሰማል፣ ነገር ግን የተረጋገጠ ነገር የለም፣ መንግስት ምንም ያለ ነገር የለም ብቻ ነው ፕሮፌሰር በየነ ያሉት ማለት ነው። ነገር ግን አንዳንድ ጥሩምባ አፎች ምንድን ነው ያንን እያሉ ሲዘግቡ የነበሩ ሰሜናውያን ፕሮፌሰር በየነ እኛ የምናውቀው በዛብህ በህይወት እንዳለ ነው። የት ትምህርት ልከው ዩኒቨርሲቲ ላይ የሆነ ስልጣን ላይ የት ነው ኮሎኔል በዛብህ በህይወት እንዳለ ፕሮፌሰር በየነ ያወቁት? እኛ in person እኛ እንደምናውቀው ለፕሮፌሰር በየነ ባለን ቅርበት የምናውቀው ደውለንም ያረጋገጥነው ጓደኛዬ ደውሏል ብያቸዋለሁ። እኔ ማውቀው ነገር የለም በግሌ ከዚህ በፊት ሚዲያ ላይም ቀርቦ በዋልታም ተናግሯል። ይሄንን በግሌ ከኢትዮጵያ ከኤርትራ መንግስት ጋር ለመገናኘት ያደረግኩት ጥረት ላይ ይህንን መጠየቅ የሚችለው የኢትዮጵያ መንግስት ነው። ምክንያቱም እንደ ሀገር መንግስት ሀገርን ኢትዮጵያን ወክሎ ተዋግቶ መጣ እንጂ እንደ ቤተሰብ ስላልመጣ እርስዎ እንደ ቤተሰብ ሊጠይቁኝ አይችሉም ብሏል ኢሳያስ ነው ያሉት። ሁለተኛው፣ sorry፣ ሁለተኛው ደግሞ ምንድን ነው? የሀገሪቱ መንግስት ይሄን ነገር እያጣራ አይደለም፣ በብዛት የምናውቀው የለም፣ አልፎ አልፎ እንዲህ ያሉ ወሬዎች ስለሱ ይሰማሉ ጊዜ እየጠበቁ የሚል ነገር ብሏል። ነገር ግን እስካሁን በራሳችን በኢትዮጵያ ልጆች ካልሆነ በስተቀር በኤርትራ በኩል እንዲህ የሚል ነገር አልወጣም ነበር። ይሄ Eritrean Press የሚባል ሰፋ ያለ የመንግስትን ጉዳይ የኤርትራውያንን ጉዳይ ይዞ የሚወጣው ኮሎኔል በዛብህ ስለሞቱ በ deep sorrow ነው የጻፉት ራሳቸው፣ The Sad Story of Ayder School ብለው ማለት ነው። ስለዚህ ይሄ ነገር more of እውነት ይመስላል። ለዚህም ነው መንግስት አፍሮ ዝም ያለው። ይህንን ነገር ግን ሚዲያ የመሸፈን ስራ ሰሩ። እኛ እንኳን አሁን thanks to Mark Zuckerberg, I always, when I go live, I always like to say thanks to Mark Zuckerberg who paved this path or this way to express our idea, to express our freedom of speech እንጂ የኢትዮጵያ መንግስት አይደለም ይሄን ያመቻቸልን። ቴሌ ከሆነ ለራሱ ገቢ ነው። You see፣ በዚህ ያወራናትን እንኳን ራሳችን በፈጠርናት በዚህ ሚዲያ ያወራናትን ሀሳብ እንኳን እንዳናወራ ነው እኮ ሽፋን የሰጡት መልሰው ሰሜናውያን። ስለዚህ በሰሜን እና በደቡብ ከፍተኛ የሆነ ልዩነት የተፈጠረ ያለበት ሁኔታ ነው ያለው። ወደ ሁለተኛ ጉዳይ ስናልፍ አመራርን አትቃወሙ የሚሉ ልጆች አሉ። እኔ በጣም እንደው ግርም የሚለኝን ነገር ነው አሁን ልነግራችሁ የምፈልገው ማለት ነው። አመራርን አትቃወሙ የሚሉ ሰዎች ጭንቅላታቸው እኔ normal አይመስለኝም። I don't think their brain works properly, really። እኔ በጣም እያፈርኩባችሁ ስለሆነ እንዴት አድርጌ በዚህ ርዕስ ላይ እንደማወራ አላውቅም። ቅድም ብያችኋለሁ። አመራርን አታውሩ ወይም አመራርን አትቃወሙ የምትሉ ልጆች ለምን እንዳላችሁ እናገራለሁ። እኔ ለምን እንደምቃወም እናገራለሁ ብዬ ስል እንደነበር በመግቢያ ላይ አመራርን ተቃውሙ፣ ደግፉ የሚለው ነገር አይደለም ዋናው። አመራርን ተቃወሙ፣ አመራርን ደግፉ የሚለው ነገር ሳይሆን አመራሩን የምንቃወመው ለምን፣ አመራሩን የምንደግፈው ለምን የሚለው ነው። ይሄ ነው ወሳኙ። What's behind in supporting of this our leaders and what's behind when we oppose them። ስለዚህ እሱ ነው ምክንያቱ ነው መታየት ያለበት። ለመተቸትም ለመደገፍም ምክንያቱ ነው መታየት ያለበት። እኔ የሀዲያ አመራሮችን ከወረዳ እስከ ፌዴራል level ያሉትን top leader እስከ ሚኒስትር ማዕረግ፣ የፈለገ ሚኒስትር ቢሆኑ ሀዲያን ወክለው ኢትዮጵያዊ ሆነው ነው እንጂ ሚኒስትር የሆኑት በራሳቸው ጥረት አይደለም። በራሳቸው ጥረት ነጋዴ ነው መሆን የሚችሉት፣ ወይም ወንጌላዊ ነው መሆን የሚችሉት፣ ወይም ኡስታዝ ነው መሆን የሚችሉት። እሱም እንኳን በራሳቸው ብቻ ሊባል አይቻልም። የሆነ some kind of structure፣ religious structure አለ፣ የነጋዴዎችም structure ይኖራል። እና ስለዚህ ሰው በራሱ አይደለም የሆነም ቦታ ሊደርስ የሚችለው፣ እንደ ህዝብ፣ እንደ ቤተሰብ ወይም እንደ ቡድን ነው የሆነ ቦታ የሚደርስ ማለት ነው። እዛ ጋር እንደ ግለሰብ ቢቀመጥም የሚወክለው ግን ህዝብን ነው። ስለዚህ ፌዴራል level ላይ thanks to God we have precious girl, lady ዶክተር እርጎጌ ተስፋዬ and we have now ምርጥ ሰው አለን። ሳላቅ እንግሊዝኛ እየሞከርኩኝ ነው እንዴ። መለሰ በሚኒስትር ማዕረግ አቶ መለሰ አለሙ አለን። ሌሎች ሌሎችም አሉን። በውጭ ኢትዮጵያን ወክለው ወይም የኢትዮጵያ፣ I mean ለምሳሌ በ South Africa ላይ በ South Africa ኤምባሲን ዶክተር ቴዎድሮስን እናገኛለን። የተለያዩ ቦታዎች ላይ የሀዲያ ሚኒስትሮች አሉ። በ regional level ላይም ያሉ አሉ። እስከ ዞን እስከ ወረዳ ድረስ ያሉ አመራሮች አሉ። እነዚህን አመራሮች ለምንድን ነው የምንቃወመው? እናንተ አመራሮችን ለምንድን ነው የምትቃወሙት? ለምንድን ነው የምትደግፉት? አጠር ላድርግ። አመራርን ለመደገፍ እንድንደግፍ የሚያደርግ ነገር ሲኖር እንደግፋለን። አመራርን ለመቃወም እንድንቃወም የሚያደርግ ነገር ካለ እንቃወማለን። እንድንቃወም የሚያደርግ ነገር ኖሮ ወይም ሳለ አንደግፍም። እንድንደግፍ የሚያደርግ ነገር እያለ አንቃወምም። ይሄ ነው blind መሆን፣ ይሄ ነው እውርነት፣ ይሄ ነው ጠባብነት ወይም ሌላ ምክንያት ወይም በጥላቻ መታወር ማለት። መደገፍ የሚገባኝን ወይም የሚደገፍ ስራ የሚሰራን አመራር አለመደገፍ መቃወም ማለት፣ ያለ በቂ ምክንያት መቃወም ማለት እሱ መጥፎ ነገር ነው። ነገር ያለው እዛ ጋር ነው። ወይንም መቃወም ያለብኝንና ደካማ የሆነውን ሀዲያን የማይወክል ስራ የሚሰራውን፣ የማይወክል ብቻ ሳይሆን ሀዲያን የሚጎዳ ስራ የሚሰራን አመራር ለምንድን ነው የምትቃወመው የሚለውም ሰው እብድ ነው፣ የሚደግፍም ሰው እብድ ነው። ያንን አመራር እብድ ብቻ አይደለም፣ by the way መጥፎ እብድ ነው። ለምንድን ነው መጥፎ እብድ ያልኳችሁ መሰላችሁ? እብድ እንኳን የማያውቅ ነው። ይሄ የማያውቅ ሳይሆን አውቆ አበድ ነው። ይህንን ስል የሆነ የሚያገኘው ነገር ስላለ ነው። ግልጽ ነው። That is DNA ያቸው ይታይ ያልኩበት ምክንያት ለምንድን ነው? ዲኤንኤያቸው ይታይ፣ እነዚህ አመራሮችን አትቃወሙ የሚሉ ሰዎች ብዬ ያልኩትን ምክንያት ልንገራችሁ። እኔ በቅርቡ የሆኑ ሰዎችን በ group ለማግኘት ሞክሬ ነበር። እዛ ውስጥ አብዛኞቹ እኔ በጣም ምርጥ ሰዎችም ነበሩ። By the way የጨለማና የብርሃን ግንኙነት አይነት ነገር ነው የተመለከትኩት። አመራርን ለመደገፍ እና የአመራርን ስም ከፍ ለማድረግ የገቡ ሰዎች አሉ። እውነትም የሀዲያን ክልል ጥያቄ ከፍ ለማድረግ የሚሞክሩም ሰዎች ነበሩበት የሆነ ቦታ ላይ ማለት ነው። አልነግራችሁም። አመራርን እኔ የሚቃወምበትን ምክንያት ግን ሰፋ አድርጌ እነግራችኋለሁ። በአጭሩ አስፍቼ እነግራችኋለሁ። እንዴት ነው ብትሉኝ የሀዲያ አመራር ሀዲያን ወክሎ እስከ ቆመ ድረስ በመጀመሪያ እቺ ሀገር የምትመራበት ህገ መንግስት አለች። እቺ ህገ መንግስት ደግሞ አሰራርና ህጎች አሏት። ህጎችና አሰራሮች አሏት። እቺ ህገ መንግስት ስትናድ ወይንም በዚች ሀገሪቱ ባለች አንዷ ህገ መንግስት ወይም constitution መሰረት ለብሔር ብሔረሰቦች የተሰጠው ነው። ከብሔር ብሔረሰቦች አንዱ ብሔር ሀዲያ ነው። ሀዲያ እንደ ብሔር ከኢትዮጵያ ህገ መንግስት ወይም ከኢትዮጵያ ህገ መንግስት በተሰጠው right ወይም መብት መሰረት መጠቀም ያለባትን ለምሳሌ አንድ የክልልን ጉዳይ ተመልከቱ። ይህንን ጉዳይ run ማድረግ አለመቻልን አንድ በሉልኝ። ሁለተኛው የህዝብን ጥቅም አስቀድመው የተለያዩ የልማት ፕሮጀክቶችን የማስጀመር ስንፍና፣ የተጀመሩ ፕሮጀክቶችን ያለማስጨረስና ያለመከታተል ስንፍና፣ በስልጣናቸው የህዝብን ማንነት፣ ባህል፣ ቋንቋን ያለመጠበቅ ስንፍና፣ ሽማግሌን ሰብስበው የሀዲያን ጥንታዊና indigenous knowledge which can only be gained by long living in a given environment፣ ያንን ትልቅ knowledge፣ precious የሆነውን knowledge አስጠብቀው አስመዝግበው ለዓለም እስከ ማበርከት ድረስ፣ ልክ ገዳ system ከኢትዮጵያ ወጥቶ ለዓለም እየተስፋፋ እንደሆነ፣ በዩኔስኮ በኩል ተመዝግቦ እየሰፋ እንደሆነ እንደምናየው የእኛንም እንደዚሁ ማድረግ የሚችሉ አመራሮች እነዚህን ሽማግሌዎች ግን ለምን ሲጠቀሙ የነሱን ሸር፣ የነሱን ሙስና፣ የነሱን ጭምልቅናቸውን እንዲሸፍኑ ሰብስበው ቢራ ጠጥተው ስጋ ጋብዘው እንደተቸገሩ ያውቃሉ። በራብ የሀዲያ ሽማግሌ ወይም ህዝቡ በራብ እንዳለቀ ስለሚያውቁ አጥግበው ያበሉና ሸውዷቸው ወይም በተለያዩ ቋንቋ political በሆኑ word ኦች ይሸውዷቸውና እኛን ተቃውሞ እኛ እንሰራለን ስንል እንዲህ አድርገው እርገሙልን፣ እርገሙልን እነዚህን ሰዎች ይላሉ። እኛን እኮ ሊያስረግሙ ሞክረው ነበር። እንደዚህ የሚያደርጉ አመራሮችን ለምንድን ነው ማንቃወመው? ምናቸውን አይቼ ልደግፍ? አበረጋሽን ሊሆን መጥቶ ይገባል። ስለዚህ የሀዲያን አመራር የምንቃወማቸውን ሁለት ወይም ሶስት ብቻ ነው አሁን ካነሳሁት ማብራራው። የክልል ጥያቄን ለምን አይደግፉም? የክልል ጥያቄ ለምሳሌ እነሱ አመራር ናቸው። እሺ፣ እነሱ አመራር ናቸው። እነዚህ አመራርም ሆኖ እኛ ህዝብ እንደ ህዝብ ያለን ሰዎች ሀሳባችንን የምንገልጽበት መድረክ አለ፣ በህዝብ ተወካዮች በኩል ማለት ነው። የህዝብ ተወካዮች በዞን ደረጃ አሉ፣ በሀዲያ ዞን ደረጃ ያሉ የሀዲያ ህዝብ ተወካዮች አሉ። በክልል ደረጃ ያሉ የሀዲያ ህዝብ ተወካዮች አሉ። በፌዴራል ደረጃ ያሉ የሀዲያ ህዝብ ተወካዮች አሉ። እነዚህ representatives in three levels፣ በፌዴራል፣ በክልልና በዞን ደረጃ ያሉ የህዝብ ተወካዮች በህገ መንግስቱ መሰረት የሀዲያን ህዝብ በክልል የመደራጀት ጥያቄ ህገ መንግስታዊ አግባብን በጠበቀ መልኩ ለክልል መንግስት ካስተላለፉ፣ አመራሮች በዚህ ላይ ቁርጥ አቋም ይዘው የሀዲያ ህዝብ አዎ በክልል መደራጀት አለበት። ክልል የሚለውን ቃል ወደን አይደለም እኛ፣ በእንግሊዝኛ region ነው አይደል እንዴ? በሀዲይሳ ቆጦ ነው፣ በሌላም ሌላ ነው አይደል እንዴ? ቃሉን አይደለም አሁን ክልል ክልል አትበሉ የምትሉ ሰዎች ቃሉን ወደን አይደለም። ክልል ማለት ልክ አማራ ብሔራዊ ክልላዊ መንግስት ተብሎ የአማራ ህዝብ ራሱን በራሱ እያስተዳደረ፣ የራሱን ሹም ራሱ እየመረጠ፣ ራሱ በራሱ እየተገዛ፣ ቋንቋውን፣ ባህሉን፣ የህዝቡን ስነ ልቦና በሚያውቅ ሰው እየተመራ፣ የህዝቡን ፍላጎት፣ የህዝቡን መልክዓ ምድራዊ አቀማመጥ፣ ባህል፣ ስነ ልቦና ተረድቶ የሚመራ መሪን ከራሳቸው መርጠው የሚተዳደሩበት ስርዓት እኮ ነው። ያን እያደረጉ ያሉበት የአማራ ህዝብ፣ ትግራይ ህዝብ፣ ኦሮሚያ ህዝብ፣ አፋር፣ ሶማሌን ተመልከቱ። እኛ አንዴ የጂንካ የሆነ ሰው መጥቶ ደቡብ ክልል አስተዳዳሪ ሆኖ ስለ ሀዲያ ምን ያውቃል? የጌዴኦ ሰው መጥቶ፣ የከፋ ሰው መጥቶ ስለ ሀዲያ፣ ስለ ከምባታ፣ ስለ ወላይታ፣ ስለ ሲዳማ ምን ያውቃል ሲያስተዳድር? ስለዚህ እንደመሰለውና ከላይ ከፍ ብሎ top level ላይ ያሉ pinnacle ለሚባል፣ በእንግሊዝኛ pinnacle ይባላል። Top level ላይ on the top ያሉ ሰዎች የሚሰጡትን አጀንዳ እየተቀበለ እንደ ትኩስ ድንች ተረት፣ ትኩስ ድንች ከላይ top ላይ ያለ ሰው ቢለቅ፣ መሀል አካባቢ ያለ ሰው ቢይዝ ያቃጥለዋል፣ መልሶ ይለቃል። ከታች ያለው ይይዛል። ከታች ያለው ይዞ የሚወረውሩበት ከሌለ ተቃጠልኩ ነው የሚለው ይዞ። Likewise እነዚህ ሰዎች middle ላይ እንዳሉ ሰዎች እና ያንን ትኩስ ድንች እንደሚቀበሉ በፊት ከህወሓት፣ ከኢህአዴግ ማለት ነው፣ በኋላ ላይ አሁን ብልጽግና ከሚባለው ተቀብለው ምንድን ነው የሚያደርጉት ብትሉ በህዝብ እንደወረደ ያን ነገር ይጭናሉ። ልክ ትኩስ ድንች ሲመጣ አቃጠለኝ ብሎ እንደሚለቅ ሰው እነርሱ ከላይ የሚመጡ የሚሰጣቸውን ተልእኮዎች፣ እነዚህ ተልእኮዎች ከሀዲያ ህዝብ ባህልና አኗኗር ጋር ይሄዳል ወይ? እነዚህ ተልእኮዎች ከከፋ ህዝብ ባህልና አኗኗር፣ ከጋሞ፣ ከወላይታ፣ ከሌሎችም ህዝቦች ባህልና አኗኗር፣ ስነ ልቦና፣ መልክዓ ምድራዊ አቀማመጥ፣ ኢኮኖሚያዊ መጠን፣ የህዝብ ብዛት፣ geographical area፣ በዚህ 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 በብዙ ነገር ሁሉ multi dimensional ተመልክተው ይሄዳል ወይ ሳይሉ በህዝብ ላይ impose ያደርጋሉ ወይም በግድ እንዲጫን ያደርጋሉ። ያንን ነገር በሚያደርጉበት ጊዜ ያ ነገር ከህዝብ ጋር match ስለሚያደርግ የጠጣኸው አረቄም እንኳን ካልተስማማ ያስመልስሃል። የጠጣኸው ምግብ ካልተስማማ ይወጣል። ሌላም ሌላም ነገር ሆድ ያሳምማል።
ለ3 ለ4 ቀን ምግብ ይዘጋል። Likewise በሀዲያ ህዝብ ላይ የሚመጡ ውሳኔዎች ከፌዴራል መንግስት which do not have any clue about Hadiya culture, Hadiya's way of life, Hadiya identity, Hadiya's preferences, Hadiya's geographical area, Hadiya's occupation ማለት ነው፣ settlement pattern ማለት ነው። The federal government do not have any information about Hadiya's settlement pattern, socio-cultural feature, their preferences፣ ሌላም ሌላም ነገር አያውቅም ምንም። ለምን ብትሉኝ the federal government has no ብዬ፣ no ምንም የለም ብዬ ለመናገር የሞከርኩበት ምክንያት ልንገራችሁ። አንድ researcher ወይም አንድ anthropologist እንኳን research ለመስራት መጥቶ በአንድ ህዝብ መሀል ገብቶ ልክ አልሪች፣ ጀርመናዊው አልሪች ብራካምፐር The History of Hadiya in Southern Ethiopia ብሎ የጻፈው ሰው ማለት ነው። ሌሎች መጽሐፎችንም ጽፈዋል። The ፋንዳናኖንም Socio Traditional Religious System of the Hadiya፣ ሌሎች ሌሎች መጽሐፎችንም ጽፏል። እሱ ሰውዬ አሁን ሀዲያን ያውቃል ማለት ይቻላል። እሱ እንኳን ያውቃል የምንለው insider point of view፣ የእኛን የውስጥ አመለካከታችንን ለማወቅ እኛ እንደበላነው፣ እኛ እንደጠጣነው፣ እኛ እንደተኛን፣ እኛ እንደዋልን ውሎ በልቶ ጠጥቶ ጦርነቱ እንኳን የተዋጋን ቢሆን ከኛ ጋር መዋጋት አለበት፣ እንደ research ethics ማለት ነው። Because he has to do what we are doing። ያን ነገር ማድረግ ስለነበረበት ያንን እያደረገ ቋንቋን መማር አለበት። By the way ቋንቋን ተምሮ አንድ ነገር በአማርኛ ሲገለጽ እና በሀዲይሳ ሲገለጽ ተመሳሳይ ስሜት አይሰጥም። በሀዲይሳ ያለውን ልብ የሚነካና የሚያስለቅስ ግጥም ወደ አማርኛ ብትፈታው የሚያስጠላ ወይም የሚደብር ሊሆን ይችላል። የአማርኛውም እንደዛው። እኔ ነሽ ወይ አንቺ የበላነው ከፊት ዓይንሽ ወደ ሀብታም ሲያደላ ምናምን የሚባል ወይኔ ብሎ ልብ ትርታን የሚነካ ግጥም ወደ ሀዲይኛ ቢተረጎም አተተና ነተ ጋስና ኪድን ኮሞ ጤያት ማዮቢያን አያምርም። You see፣ ለዚህ አንድ ሰው የአንድን ህዝብ፣ የአንድን እንደ ሀዲያ፣ እንደ ወላይታ፣ እንደ አማራ፣ እንደ ኦሮሞ፣ እንደ ከፋ ያሉ ህዝቦችን ስነ ልቦና ለመረዳት ከፈለገ ከዛ ህዝብ ጋር ለረዥም ጊዜ he has to live for long time and long period of time መኖር አለበት። የእነሱን ቋንቋና ባህል መማር አለበት። ፍላጎታቸውን ማወቅ አለበት። Geographical አቀማመጡ፣ climate condition ኑ፣ ይሄ ሁሉ ምንድን ነው የሚለውን አውቆ ነው ማስተዳደር የሚችለው። ይህን የማያውቅ ከከፋ የተመደበ ወይም from different environment which has different climatic condition, which has different cultural patterns or features ካለበት አካባቢ የመጣ ሰው እንዴት ሆኖ ነው ስለ ሀዲያ አውቆ የሀዲያን ህዝብ ፍላጎት ሊያሟላ የሚችለው? ለዚህ እኮ ነው ራስን በራስ ማስተዳደር የምንለው ሰዎች። ሰው አብዷል እንዴ? እኔ መለሰ ነኝ። በዚህ ሰዓት ውስጥ እርቦኛል ወይስ ጠግቤያለሁ? ንገሩ። ከእናንተ ውስጥ አሁን እርግጠኛ ነኝ ቤት ውስጥ ለብቻዬ ነው ያለሁት፣ ማንም የለም። ልብላ ልብላ እኔ ብቻዬን ነው የማውቀው። ንገሩኝ እስኪ። አሁን የኢትዮጵያ መንግስትን example ቶሎ ላስረዳችሁ። መለሰ አሁን ጠግቤያለሁ፣ እርቦኛል? እስቲ አንዳንዶቻችሁ ላቤን አይታችሁ በቃ መለሰ ተርቧል ትላላችሁ። አንዳንዶቹ ደግሞ ይሄ ልጅ ይሄን ያህል የሚለፈልፈው ሳይጠግብ ቀርቶ አይደለም፣ ስለዚህ ጠግቧል ትላላችሁ። You see፣ ግምት ነው፣ ግምት ነው። እውነቱን እስቲ ልንገራችሁ። በዛ ላይ ብዙም አልጠገብኩም፣ ብዙም አልራበኝም። ብዙም አልጠገብኩም፣ ብዙም አልራበኝም። እኔ በዛት ይህንን እኔ ካልተናገርኩ ድረስ ማንም የሚያውቅ የለም። Okay፣ በዛት ምን መብላት ፈልጋለሁ? ወጥ፣ ቀይ ወጥ፣ ምስር ወጥ፣ አቮካዶ በዳቦ፣ ብላምብሎ፣ አተካና፣ ጥብስ፣ ሌላ ፒዛ ንገሩኛ። አታውቁም። You don't know have any clue to choose to me any meal, any kind of meal። እኔ ካላወቁ ማለት ነው። You don't know my preference of food። በዚህ ሰዓት ምን እንደሚፈልግ አታውቁም። Sorry ስለ ወልጋዳው እንግሊዝኛ ማለት ነው። ዝም ብሎ አንዳንዴ ይዝባል። አስተማሪ ነገር ሆኖ ነው፣ ይቅርታ አድርጉልኝ። እና የኔን የምግብ ምርጫ እኔ ነኝ የማውቀው አይደል እንዴ? ስለዚህ መለሰ ይሄንን ብለህ ብላችሁ እኔ የማላውቀውን ነገር ይዛችሁ መጣችሁ። እኔ አሁን ሀምቾ ወስጄ ለጠቅላይ ሚኒስትር አብይ ሀምቾ የሚባል ነገር አለ በሀዲያ ውስጥ የእንሰት ስር። ሀምቾን ወስጄ እንካ ብላ ብል ይበላል እንዴ? አይበላም። ስለዚህ አብይ እኮ እንደዛ ነው ያደረገው። ደቡብ ክልል አሁን ባለው ሁኔታ ይቀጥል ቢባልም ሆነ በክላስተር ይደራጅ ቢባል የሚሾመው ተሿሚ ከሀዲያ ከሆነ ስለ ስልጤ አያውቅም፣ ከስልጤ ከሆነ ስለ ጉራጌ አያውቅም፣ ስለ ጉራጌ ከሆነ ስለ ተቀሩት አያውቅም፣ አመራሩ ጭምር ማለት ነው። You see፣ ለዚህ እኮ ነው የፌዴራል government representative ኦች የሚያስፈልጉት። በክልል ላይ የራሱ፣ በዞንም የራሱ፣ በአካባቢ ላይ የራሱ የሆነ መንግስት ሊኖርም የተገባው ለዚህ እኮ ነው። እነዚህ የእኔ ህዝብ ፍላጎት ይሄ ነው ብሎ ይናገራሉ ተብሎ እኮ ነው። ስለዚህ የእኛ ዞን አመራሮች፣ የእኛ ክልል ላይ ያሉ የሀዲያ አመራሮች፣ ፌዴራል ላይ ያሉ አመራሮች የሀዲያ ህዝብ ባህል ይሄ ነው፣ ቋንቋ ይሄ ነው፣ ፍላጎት ይሄ ነው፣ ጂኦግራፊው እንዲህ ነው፣ የህዝብ ቁጥር ይሄ ነው፣ የህዝብ ስነ ልቦናው ይሄ ነው፣ ፍላጎቱ ይሄ ነው፣ ከሀገር ጋር ያለው ይሄ ነው፣ የሌለው ይሄ ነው ተብሎ everything ኡን ተናግረው ከዚህ ከዚህ አንጻር ህገ መንግስቱም ይፈቅዳልና ሀዲያ ራሱን በራሱ ማስተዳደር አለበት። ለሀዲያ ህዝብ የክልል ጥያቄ የጠየቁ፣ የሀዲያ ህዝብ የክልል ጥያቄ የጠየቀው በምክንያት ነው። ለዚህ ደግሞ በምክንያት መሆን አለመሆኑን ማረጋገጥ የምንችለው በመጀመሪያ በብሔረሰቡ ምክር ቤት፣ በተወካዮች ምክር ቤት ሁለት ሶስተኛ ድምፅ መጽደቅ አለበት የተባለው ሁለት ሶስተኛ ሳይሆን 100 ድምፅ ጸደቀ። ይሄን ቀጣይ ላይ ሄዶ ምን መሆን ነበረበት? በደቡብ ክልል ምክር ቤት ላይ በሁለት ሶስተኛ ድምፅ መጽደቅ አለበት ሲባል እዛ ሳይቀርብ ቀረ። አንድ ዓመት ሙሉ። በ1 ዓመት ጊዜ ውስጥ መቅረብ እንዳለበት constitution ኑ ያስቀምጣል። ያንን ግን ባለመፈለግ በማን አለብኝነት በ dictatorship ነት ዓመቱን ሙሉ ጸጥ ብሎ ምክር ቤቱ ሳይሰበሰብ ያለ ስራ አለፈ። ማድረግ ሲቻል እዚህ ጊዜ ህግ እየተጣሰ ነበር። ለምንድን ነው ጠቅላይ ሚኒስትር ታዲያ ህግ ሲጣስ መንግስት ቆሞ አያይም የሚለው? የምን ውሸት ነው? ኃጢአት እኮ ነው። ወይ ካልተገነዘበ ላይ አዎ busy ነው አብይ፣ ስለዚህ ላይመጣለት ይችላል። ስለዚህ እነዚህ ነገሮች ህግን መጣስ ነው። በ1 ዓመት ውስጥ ሳይቀርብ ቀረ። በዚህ ሁሉ የሀዲያ አመራር ለራሳቸው ሆድ፣ ሆድ እኮ፣ ሆድ ማለት እኮ ለራሳቸው ጥቅም ማለት ነው። ይሄን አይደለም ሆድ ማሰብ ያለባችሁ። For their sake ነው። እነሱ ለሚያገኙት ጥቅም፣ ለስልጣን፣ ስልጣን ላይ ሲቆዩ ለሚያገኙት ገንዘብ፣ ምቾት፣ ድሎት በሚለው ነው። ለዛ ብለው አፋቸውን ሳይከፍቱ ከዞን አስተዳዳሪዎች እስከ ክልል ተወካዮች እስከ ፌዴራል ተወካዮች ድረስ አንድ ቃል ትንፍሽ ሳይሉ እስከ ዛሬ እያጨበጨቡ፣ እንደውም እኮ የጸባይ ዋንጫው ላይ ተሸልመው ያውቃሉ። በደቡብ ምክር ቤት የሀዲያ ህዝብ ተወካዮች ምንም ባለመናገር የጸባይ ዋንጫም ተሸልመው ያውቃሉ። ስለዚህ ከዚህም አልፈው ፌዴራል level ላይ ያሉት ሁሉም ዝም ስላሉ የሀዲያ ህዝብ እዚህ ጋር በስደት እየሞተ፣ በስደት እያለቀ እየሞተ ብቻ ሳይሆን በሞተበት እንኳን ሬሳውን ማምጣት ሳይችል በጅምላ እየተቀበረ፣ በጅምላ መቀበሩ ብቻ ሳይሆን ይህንን የኢትዮጵያ መንግስት አምኖ ተቀብሎ ወይኔ ወገኖቼ ሞቱ፣ እኔ condolence ሳይል፣ በእውነት አዝኛለሁ፣ ለወዳጅ ዘመድ ለቤተሰብ መጽናናትን ይስጥ ሳይል፣ በሀገር ደረጃ ሀዘን ቀን ሳይታወጅ፣ consider ሳይደረግ፣ የእነሱን ሞት recognized ሳይደረግ እየኖርን ያልታመመ የሀዲያ አመራር መች ሊታመም ነው? ስለዚህ አንተ አመራርን አትደግፍም የምትሉ ሰዎች ምናቸውን አይቼ ልደግፍ? ምናቸውን? መች አንድ ቀን በየትኛው ኢትዮጵያ ውስጥ ባሉ ሚዲያ ላይ ንገረኝ፣ የሀዲያ አመራር። እኔ እንኳን መለሰ አብርሃም ዝም ብዬ አንድ ተራ አስተማሪ ነኝ። እኔ አስተማሪው መለሰ አብርሃም ምንም ነገር የሌለኝ፣ ምንም እውቀት ስልጣን የሌለኝ ሰው ባለችኝ በማውቃት ልክ ለሀዲያ ብዬ አወራለሁ። እዚህ እንደዚህ የትኛው አመራር ነው መጥቶ አውርቶ የሚያውቅ? ይኸው እኔን እየሰደቡኝ አይደል እንዴ? የፈለጉትን እየሰደቡኝ አይደል? ይስደቡኝ፣ ስህተቴን ይንገሩኝ comment ላይ። እየተመለከትኩ እያረምኩ ነው ስህተት ካለብኝ። አንዳንዶቹ በቅናት የሚሉትን ንቄ እየተውኩ፣ አንዳንዶቹ በጥላቻ የሚሉትን ንቄ እየተውኩ፣ እንደውም እነሱ እያጠነከሩኝ ነው። በቅናትም ጻፉ፣ በጥላቻም ጻፉ comment። ያ ደግሞ እኔን geero farashsho bicce dimma ብጭ መጥፎ አይደል? በሚሮጥ ፈረስ ላይ የሚሮጥን ፈረስ እንደ በአለንጋ አለንጋ መጨመር እንደማለት ነው፣ መምታት ማለት ነው። ስትመቱኝ እየበረታሁ ነው የሚሄደው ለተቃዋሚዎች። ለደጋፊዎችም ደግሞ ድጋፋችሁ አጉል ሞቅ አድርጎ ሌላ ውስጥም አይከተኝም። እኔ ማድረግ ያለብኝ ነገር እያደረግኩ ነው። የሀዲያ አመራር ባለው በOBN ላይ፣ ኦሮሚያ ብሮድካስቲንግ ኔትወርክ ላይ በ2 ሰዓት ሳምንት ላይ በሚያሳልፋት ፕሮግራም ምንድን ነው የሚባለው? አንድ ሁለት ኮም ኮም የሚሉ ጋዜጠኞች አሉ። እነሱን ይሰበስብና ሀዲ ሎቤሮ ገሳንች አባች አሸናፊ ባሬ ኤዲሰከካ ሰኮ ኮም ከማለት ውጪ ከባሎድም ቤሮ ገሰንም ቱሞ መቶስ ዊጣካ ከካካ ይሰካ ገሰኮ ኮም ሺህ ጊዜ ኮም ኮም ከማለት አሸናፊ እንደዚህ አደረገ፣ somebody እንደዚህ አደረገ፣ እንትና እንደዚህ አደረገ ከመጣብ የሚል ነገር ላይ ህዝብ የለም። ኮም ኮም ያደርጋችሁና ኮም የምትሉት እናንተ የሀዲያን ባህል ሀዲ ሚናደጴክ ሰገር ሌሆላ ሄጭቃን ሌሆላ ማን ወጪም ኡራኮ ኔሴም ወንጭም ኡላሞ ማና ሰገር ቤላስ ሚናደብ ቤ ይምጠናሞኮ ሚናደብን ማይና ሚናደብቺ አዮም ጋሶ ሀነ ይተከ ወጨከማይ ኮም ኮም ተከሞ ሽጎች ኩማሌ ኩማሬ ካኩማሬ ዳ ኮም ኮም ይሆን ሀዲ ሚናደጴክ ጋሲ ገራዳ ከም ገሰገር ሀዲይን ኦሞሌ traditional religious system ያለ እሱን socio traditional religious system ፋንዳና ነው። ከሱ ጋር የተያያዘ አንጃንቾ የሚባል እስካሁን ያለ ስልጣን አለ። ስለዛ ስልጣን፣ ስለ ባህላዊና ዘመናዊ ፖለቲካዊ ስልጣን፣ ስለ ህዝብ ማንነት፣ ቋንቋ፣ ባህል፣ መስተጋብር መልክዓ ምድር አቀማመጥ፣ ስለ ባህል፣ ስለዛ ነገሮች ማውራት ስትችሉ አሸናፊ እንደዚህ አድርጎ ኮም እያላችሁ የምትሉት እናንተ ለዛ የምትጠቀሙትን ሚዲያ ኩ ጋዜጠኛው ኮምኮሞ ሲን አዋጦክ ሚዲያ ያንን እንኳን በመጠቀም ያችን በሳምንት ያለችው 2 ሰዓት በመጠቀም ከዞኑ አስተዳዳሪዎች ጀምሮ እስከ ፌዴራል ያሉት ቀርበው አንድ ቀን በሀዲያ ቴሌቪዥን እኮ ነው፣ በሀዲያ ቴሌቪዥን ቀርበው እኛ በሀዲይሳ ቋንቋ መለሰ I know መለሰ ሀዲይሳ በጣም ይችላል፣ ኤርጎጌም ትችላለች ብታጣምምም አንድ ቋንቋ። እኔ ኦሮምኛ ምንም ብዙም አልችልም፣ ወላይትኛ እየተናገርኩ አይደል እኔ ታይ ወላይታቶ haasanawu danddayays። ይኸው ተናገርኩ፣ ወላይትኛ መናገር እችላለሁ። You see, ኤርጎጌም እኮ ትችላለች፣ divert ታደርጋለች እንጂ መት ቤት ነው ማረቋ ዲስጠኖኒ ያከጣ መኳርነ ማረቋ ዲስጠኖ ወንጮ ነመ ሸይጣን መድወነ ከነቶ ba hinkide mullo ተበተተመ። እኔ እንደዛ ኤርጎጌ ጥሩ የተናገረች ወዲያው አማርኛ ላይ ክምብል ትላለች። ክምብል ሀዲይሳ ሰው ግልብጥ ትላለች ልበል ትችላለች። እሷ ራሷ እሷ እንኳን በአማርኛ ተናገር እነ አክሊሉ፣ እነ መለሰ፣ እነ አሸናፊ፣ እነ ሌሎች አሁን እንግዲህ ምን ያስባል እናንተን? በአንድ በኩል ቋንቋ ማሳደግ ነው። እኔ እኮ አሁን በዚህ ሰዓት በአማርኛ የምናገረው ለሀዲያ ሕዝብ ብቻ አይደለም፣ ለሁሉም ነው እየተናገርኩ ያለሁት። በሀዲኛ ያልተናገርኩበት ምክንያት አለ። ለሀዲያ ሕዝብ መናገር በሚፈልግበት ጊዜ በሀዲኛ ነው የሚገባው live ን ራሱ ማለት ነው። አሁን ግን በአማርኛ የምናገረው this live discussion includes the case of ሀዲያ፣ ወላይታ፣ ከምባታ and any other ethnic groups or any other ነው ተጋላጭ የሆኑ ህዝቦችን፣ ተበዳይ የሆኑ ህዝቦችን የሚያገናኝ የሚመለከት ስለሆነ ነው በአማርኛ ነው የማወራው። እናንተ ግን ቀርባችሁ አንድ ቀን ላይ ሚዲያ ላይ ቀርባችሁ በክልል ጉዳይ ላይ አቋማችሁን ተናግራችሁ አታውቁ። ለምንድን ነው ቀርባችሁ የማትናገሩት? እኔ አውቃለሁ ክላስተር የሚለው ነው የምትፈልጉት። ክላስተር ወዳችሁ አይደለም፣ መንግስት እንደዛ ስለሚፈልግ ከዛ ከመንግስት ስምምነት ላለማውጣት፣ ካወጣችሁ ስልጣናችሁ ሊነጠቅ ስለሚችል ስለምትሰጉ that is the only case። የፈለገ ዶክተር ይሁን ፕሮፌሰር እንኳን እኔ ማውቀው ጀግና ፕሮፌሰር በየነ ነው። ከዛ ውጭ እኛ የትኛው ፕሮፌሰር እስቲ አቅርብ፣ ማንም ከማንም ጋር መቅረብ ይችላሉ። I know ዶክተር ኤርጎጌ well። እሷ ካላት ዝግጅት የእሷ research refer እያራኩ ብዙ ነገር ሰርቻለሁ። የተለያዩ research ኦችን ሰርታለች። ስለ ባህል፣ ስለ ማንነት የምታውቀው ነገር ብዙ አለ። ምን አድርገሻል ዶክተር? ለሀዲያ ህዝብ በእውነት አንቺ ጀግና ነሽ፣ ጀግኒት ነሽ። ከውጭ ሀገር መንግስታት ጋር ስትገናኝ፣ ለኢትዮጵያ የሰራተኛ ማህበራዊ ጉዳይ ላይ ስትሰሪ ብዙ ነገር ስታደርግ እያየን ነው። ግን ለተወለድሽበትና ላሳደገሽ ህዝብ ኤርጎጋምን ኤርጎጋ አሚን ተስፋያምና ተስፋያ ሞድና ኪና ኪና ማንና አንቺ እንደምታውቂ ለሀዲያ ህዝብ ማንነት ባህል የሚመጥን የ political structure አለ ብለሽ ታምኛለሽ ወይ? ያንን ብታምኝ አንቺ ያኔ ምንድነው የ anthropological study ብለው የውሸት ጥናት በሚያቀርቡበት ጊዜ የዛ group ሰብሳቢ ሆነሽ ትቀርቢ ነበር ወይ? Do you think that that research was ethically perfect? እንዴት ታየዋለሽ? የ research ethics ኡን የጠበቀ research ነው ብለሽ ታስቢያለሽ ዶክተር ኤርጎጌ? You see, ይህንን ነገር ስለማታደርጉ እንቃወማለን። መለሰ አለሙ፣ እኔ አንተን የሚቃወሜ እንደ ሌሎቹ በጭፍን ይሄ ዝም ብሎ ገዳይ ነው፣ ጎሰኛ ነው፣ እንተኛ ነው የሚሉ ሰዎች ራሳቸው ገዳይ ጎሰኛ ናቸው። አንተን እንደዛ የሚሉት እኔ አሁን በዛ አይደለም የሚቃወሜ አንተን። አንተ በሰራኸው ስህተት አንተን ሊቃወም ስማኝ፣ መለሰ አለሙ፣ አንተ መች ቀን ነው ሀዲይ ኪ ከዲሶ ጮ መገሪያ ሀዲይ ሚናደብን ሂንክ በላ አት ክልል ብኪን ሀዲይ ሚናደብ ክልል ፍሬን ለቦኩ መሽቀኦ ምን ከበጣ ጋሳ ኩሩን ወሽስነ ሄች ቃንቅስን ገትስን ሰገርን geographical area isin ሀሰኒስን ሙሉ ሙሉ ዊነም ሀዲይ itte ቀገና ሄች ቃንቃ ሊሴን economically አዋጤና ሱካሌ ሚናደብ ኢትዮጵያ ሚናደቢን ማቲስ መላያ ሚናደብ ውሌን አዮሞ ጤና ሱካሌ ኦዲም ገጋ ገግነም ገሴና ሱካሌ ሀዲይ ክልል ፍሪማ ሶከታ ወጭ ባል ቤ ኤብኪን አንኬስ ኦፖዚሶም ቶአቾም አተተመ ዋታ ውልትን አንተመ ኦምባል ርስቱ ይርዳ በካ ሰኮ ኬሱ ቡሰካ። You see, ዋታ ወልተጠንም ሀዲይ ሚናደብ ለቆቶ በጋን ሲዳም ቢኪን ወላይት ቢኪን ሙልኬን ቢኪን ለቆ የ politically we are one የሚል ነገር fake ነው። ስለዚህ መለሰ ወጫ ለቆይ አሸናፊ አቲ ሚንግበላ ክልል ቢኪን ወጫ ለቆ። I know you can hear this, you can listen to this live discussion ሲል እንደምትሰሙ ስለማቅ ነው። Live discussion ኑን የምትሰሙት ግን የምንከሰው ነገር ካለ ስህተት ካወራ ብላችሁ ዝም ባላችሁ እንጂ በእውነት አንድ ነገር እችንም ሰምታችሁ እንኳን እስቲ እኔማ ይህን ልናገር እስቲ ይሄ ልጅ እንዲህ ካለም አትሉም። ህዝብ እንዲህ ካላት የሀዲያ ህዝብ አሁን በዛ ከምንም በላይ እየተደራጀ፣ ከምንም በላይ እየተጠናከረ ያለበት ሁኔታ ነው ያለው። ብትወዱ ብትጠሉ፣ ድሮ እንደዚህ ተናግረን comment ላይ ስድብ ነበር፣ መዓት ስድብ ነው የምንመለከተው ድሮ። አሁን ግን ምንድን ነው የምንመለከተው? አሁን every comment ኡን መመልከት ትችላላችሁ። ሁሉም ሰው ተስማምቷል። አንዳንድ ሰርጎ ገቦች አሉ። እነሱ ለራሳቸው በክልል የተደራጁ፣ ለምሳሌ ከአማራ፣ በተለይ ከአማራ ክልል፣ ከአንዳንድ ክልሎች የመጡ፣ ክልሎች ብቻ ሳይሆን ከአማራ ክልል፣ በተለይ በተለይ ከአማራ ክልል ነው ተቃውሞ እየገጠመ ያለው። ምናልባት ስርዓት መያዝ አለባቸው፣ መተው አለባቸው ይህን ነገር እንላለን። እና ከዛ ውጪ አሁን comment ላይ መመልከት ትችላላችሁ። የሀዲያ ህዝብ ተነቃቅቷል። በቅርብ ጊዜ ጎትቶ ከመንበረ ስልጣናችሁ ወርውሮ የሚፈልገውን የሚሾምበት ጊዜ ወደዳችሁም ጠላችሁም whether you like it or not, that time is coming። ስለዚህ ንቁ እያልኳችሁ ነው። ይሄ የማንቂያ ደወል ነው። ተናገሩ፣ ስለ ህዝባችሁ የክልል ጥያቄ ተናግራችሁ አሁን በነገ ዕለት በሚደረገው የደቡብ ክልል ምክር ቤት ተወካዮች ምክር ቤት ስብሰባ ላይም አትገኙ እንዳልል የወንድም የሲዳማ ህዝብ እርክብክብ ስለሚደረግ ተገኝታችሁ እርክብክቡን አድርጉ። ከዛ በኋላ የእናንተም 1 ዓመት ውስጥ ስላልተመለሰ ከዚህ በኋላ በዚህ ምክር ቤት የለንም ብላችሁ ውጡ። አቋማችሁን ጽፋችሁ የምንድን ነው እቺ አፈ ጉባኤ ይባላል ምን ይባላል? የምክር ቤቱ የዞኗ የእኛ ዞን ማን ነው? ለምንድን ነው አቋም መግለጫ የማታወጣው? ለምንድን ነው የክልል ምክር ቤት ምን የዞን የሀዲያ ዞን የህዝብ ተወካዮች ምክር ቤት አባላትን ሰብስበህ አቋም ማታወጣው ለምንድን ነው? የለም። ይሄ ሁሉ በፖለቲካ እንዲህ ተይዟል። ስለዚህ ወደ ርዕሴ ስመለስ እነዚህ እንዲህ አይነትና እኔ መግለጽ ያልቻልኳቸውን ወይም ያልመጣልኝን ወይም በስሜት ውስጥ ሆኜ የረሳው ያሏቸውን ጉዳዮች ሁሉ የሚያደርጉ አመራሮችን በእውነት እያፈርንባቸው ያለ፣ ሰው እያለቀሰ፣ ሰው በስደት እየሞተ፣ ቋንቋ እዚህ እየሞተ፣ የሰው ቋንቋ እያወራን ባህል እየቀበርን፣ የሌላውን ባህል ግን በዩኔስኮ ኦሮሚያ ባለፈው እኛ Baga nagaan Irreechaan sin gahe እያልን፣ እንኳን ለኢሬቻ ደረሳችሁ እያልን፣ ምንድነው አይደ ጨምበላላ አይደ ጨምበላላ እያልን በዩኔስኮ አስመዝግበዋል። እነሱ ባህላቸውን አክብረው አስከብረው በየዓመቱ በዩኔስኮ አስመዝግበው ምን እያደረጉ ነው? በዩኔስኮ አስመዝግበው ገቢም እያገኙ ነው። ለዓለም ሕዝብም እያስታወቁ ነው። ራሳቸውም እየኖሩበት ነው። ያረጋሉ እኮ ነገሩ ራሱ። You see, እንደ ሀዲያ ያ ጠፍቶ ነው ወይ? የኛ ዘመን መለወጫ የለም ወይ? የኛ የልጃገረዶች ጨዋታ የለም ወይ? አሸንዳ አሸንድዬ ተብሎ አማራና ትግራይ የሚጣላበት ባህል የልጃገረዶች ጨዋታ ተብሎ ነው። እኛ ጋር የልጃገረዶች ጨዋታ ስንት ነው ያለው? በእውነት ስንትና ስንት በመስቀል በዓል ጊዜ፣ በዘመን መለወጫ፣ በግርዝ፣ በትንት ሆሌ ተብሎ ሴቶች፣ እኔ ቅርብ ጊዜ ሳውቅ ሆሌን መሴ ሆሌን መሴ እየተባለ ሆሌ ለሊ የሚባለው እኔ ራሴ ተጫውቼ አውቃለሁ። ሆሌን ማለት ነው። Hi ቤኪ። እና ሆሌ ተጫውቼ አውቃለሁ ራሴ። ቅርብ ጊዜ እየቀረ ያለ ባህል ማለት ነው። ስንት ስንት የወጣቶች ጨዋታ አለ። ያንን ሌሎቹ እነ ትግራይ እነ አማራ የራሳቸውን በዩኔስኮ አስመዝግበው ደግሞ እየተሻሙ እየተጣሉ እያሉ የእኛን ግን እንዲህ ብለህ ባህል ብለህ ስታወራ ዘረኛ ጠባብ ይላል። ጭንቅላት ይጥበብና አንተ ነህ ዘረኛ እንጂ እኔ እንዴት ሆኜ ነው ዘረኛ የሚሆነው? የራሴን አልሾኩም። ስለዚህ እነርሱ ልንገራችሁ፣ እነዚህ የራሳቸው በክልል ተደራጅተው አንተ በክልል እንዳትደራጅ የሚያደርጉ ከሆነ እንደነሱ እኩል እንዳትሆን፣ እንደነሱ ማንነት ባህልን አክብረህ እኩል ተሰሚ እኩል ወሳኝ እንዳትሆን ነው። አንተን ለመዝረፍ፣ አንተን ተጭኖ ከተቻላቸው ለመቅበር፣ ካልተቻላቸው ደግሞ እንደው እዛው አንሰህ እንድትቆይ ስለሚፈልጉ ነው። አንድ በቃ አንድ ነው። በቃ አንድና አንድ ይሄ ነው። ምን ሁለት ብዬ ለመጨመር እሞክራለሁ እኔ ደግሞ። ስለዚህ ይህንን ሆን ብለው የሚያደርጉትን ነገር ካወቅን we have to now ignore them። Ignore ነው ማድረግ ያለብን። መቃወም ብቻም ሳይሆን እነሱ ዝግ ነው ማድረግ ያለብን ለእነሱ ይሄን አቅጣጫ። ስለዚህ ይሄ it's up to us፣ በቃ እኛ ነን መታገል ያለብን። እኛ የእኛን ባህል በዩኔስኮ ማስመዝገብና ገቢ ማግኛም ራስን መግለጫም አድርገን የምንጠቀማቸው በርካታ ባህላዊ ገጽታዎች አሉን ያሉንን እኛ ይህንን ሁሉ እንዳናደርግ አመራር ምን ብለህ ታውቃለህ? ስለዚህ አመራርን ሲቃወም አመራርን ለምን ትቃወማለህ? አመራር ምን ያደረገውን ነው የማልቃወመው እኔ? ስለዚህ ስማችሁን ጥራ ጥራ እያለኝ ነበር። እንደውም እኔ ፊደል ልጥራ እንደ እኮ ተበሳጨው። ለማንኛውም ብስጭት የሰይጣን ነውና እኔ ክርስቲያን ነኝ፣ አልበሳጭም። ወደ ቀጣይ point ሳልፍ አወራለሁ። ስለዚህ ግን መጨረሻ ላይ ከዚች ርዕስ ሳልወጣ የምናገረው ምንድን ነው? አመራርን አትቃወም የሚሉ ሰዎች አንድ ሁለት ናቸው። አንድ የአመራር ቤተሰብ ናቸው አብዛኞቹ። ምክንያቱም እኔ አስታውሳለሁ አመራር እንኳን ቤተሰብም ሆኖ ያውቃል፣ ወንድሜም የአጎት ልጆች ቤተሰብ ሆኖ ያውቃሉና ከአመራር ጠብ የሚል ነገር አለ። በጣም በአንድ ቤት ውስጥ አመራር ካለ ይኸውላችሁ ሳንቲም ታገኛላችሁ፣ ስልጣንም አይከብድም። ስልጣን ልንገራችሁ፣ እኔ ቤተሰብ ላይ ወይም ብቻ ከኛ ዘር፣ ዘር የሚባል ነገር እኛ የምናውቀው race ሳይሆን ሞሎ፣ ከኛ ሞሎ ማለት ነው። ሞሎ በአማርኛ የለም። ስለዚህ ከኛ ሞሎ ባለስልጣናት ነበሩና እኔ እታሰራለሁ። ድሮ ልጅ እያለሁ በስህተትም በምንም ታስሬ አውቃለሁና ሲታሰር ደውለው ሆይ ይሄ ልጅ እኮ እንዲህ ነው ፍታው በቃ ምናምን ብሎ ሲሉ ይፈቱኛል ወዲያው። አንዳንድ አመራሮች ያሏቸው ቤተሰቦች ከታሰሩ ደውለው ፍታ ይላሉ። ገንዘብም በዛው ልክ ነው፣ መሬትም በዛው ልክ ነው፣ ቅጥርም በዛው ልክ ነው። Whether directly or indirectly በተለያየ መንገድ ጥቅምን ያገኛሉ። የአመራር ቤተሰቦች ቀጥታ የሚያገኙት ከፍተኛ ደሞዝ ብቻ አይደለም፣ አበል ብቻ አይደለም። ስራ ማስኬጃ ተብሎ አንድም ቀን ለስራ ማስኬጃ የማይውልና አንድም ቀን ለስራ ማስኬጃ የማይውል ነገር ግን ለስራ ማስኬጃ ተብሎ የሚመደበው ባጀት እና በፈለገ ቀን አውጥቶ የሚጠቀመው ብቻ ሳይሆን በሙስና የሚቀበለው ገንዘብ በተለያየ እኔ አንድ ነገር ልንገራችሁ። አሁን በባዳዋቾ ላይ የተከሰተ ነገር፣ የሆነች ልጅ አለች። ቆይ እንደዚህ ካወራው ጥሩ አይመጣም። ሞሊ ጠሚሶ እሺ ቆይ እንደዚህ ፎርም እንዳርግ ትንሽ አሁን ካወቀ ይወቅ፣ እንዲያውቅ እንደውም ቅድም አልፈራም ብዬ ነበር። እሺ ይኸውልህ ቀጥታ ልናገር። ልጅቷን ያጭና ያጫትን ልጅቷ አባት መሬት ለመሸንሸን መጥቶ በልጅቷም በሱ ስም በአባት ስም ለአባትየውም ተሰጥቶ ለመንግስት ገቢ መደረግ ያለበት መሬት እና ለአባትየው መቅረት ያለበት መሬት ያለ ለመንግስት የሚቀረውንም ምኑንም ሸንሽኖ እነሱ ቤት ውስጥ በተለያዩ ጉዳዮች አስቀረ እና በኋላ ራሱ የዛን ቤት ልጅ ሚስት አግብቶ ሙሉን መሬት ራሳቸው ወሰዱ። ከተረዳችሁ ተረዳችሁ፣ ምን አገባኝ አልደግሞም። ይሄ ምንድን ነው? አመራር በደሞዝ ያገኛል፣ በስራ ማስኬጃ፣ በተለያዩ አበል ክልልና ፌዴራል ቦታ ሲሄዱ የሚያገኙት አበል፣ VIP room፣ የሚያድሩት፣ የሚበሉት፣ የሚጠጡት፣ ያ ሁሉ እንግዲህ መቼም እንደ ምንድን ነው የሚውጥ ነገር ምንድን ነው? እንደዛ አድርጎ እንደ አዞ አይወጡም። ጠረክችስ ጡጠሞይ ለቤተሰብ ይተርፋል፣ ለዘመድ ይተርፋል፣ ለጓደኛ ይተርፋል። እነዚህ አትራፊዎች ያንን ትርፍ እያሰቡ ነው። ከዚህ ከመንጋጋ ጎሮሮ ወርውሮ በዚህ አድርጎ በዚህ ገብቶ በዛ እንደሚወጣ ብቻ የሚያስቡ ናቸው። ስለ ራሳቸውም ጭምር ነው by the way እኛ የምንታገለው። እነዛ ናቸው አሁን አመራርን አትቃወሙ የሚሉት። We know that they have relationship, strong intimate relationship with the leaders. እናውቃቸዋለን። እረፉ እናንተ አመራርን አትንኩ የምትሉ ሰዎች። ሁለተኛ አመራርን አትንኩ የሚሉ ሰዎች ቤተሰብ በቃ ሁለት ናቸው። አንደኛ ቤተሰብና ተጠቃሚ፣ ሁለተኛ ደግሞ ቤተሰብ ባይሆኑም በተለያዩ መንገዶች ተጠቃሚ ወይም ለጥቅም የቋመጡ፣ ጥቅም እናገኛለን፣ ስልጣን እናገኛለን ብሎ የሚያስቡ ናቸው። ምን እንደሚያደርጉ እንደሰማሁ ታውቃላችሁ? ፎቶ እያነሱ screenshot እያደረጉ ያው መለስ ኪቢኪን ኪዲያ somebody እንዲህ ብሎ እንዲህ ብሎ እያሉ screenshot አድርጎ እየላኩ ጥሩ ያደረጉ እየመሰሉ ያው እኛ ውስጥ የሆነ ሰው ከቤራ ውስጥ ገብቶ እንደዚህ አመራር ነው የምትሉ ሰዎች ምን እንዳደረጉ ታውቃላችሁ? አመራር ጋር ይሄዱና ከእነርሱ ጋር ተመሳጥረው ልክ እኛ ጋር ሲመጡ ምንድን ነው፣ እኛ ከእናንተ ጋር ግንኙነት እንዳለን ሳያውቁ ለእኛ እንዲህ ብለዋሉ ብለው ለከቤራ ብለው ይነግሯሉ። ከከቤራ ደግሞ ወስዶ ለአመራር እየነገሩ ጉድ እያደረጉን በኋላ ላይ አመራር ነው የቀሩ ልጆችም ነበሩ። እንደውም እነሱን ልተዋቸው ትንሽም ቢሆን ታግሏሉ። አመራርን ግን አትቃወሙ፣ አትሳደቡ የምትሉ ሰዎች በመሰረታዊነት ሁለት ነገር ማየት አለባችሁ። መደገፍ ያለብን ነገር ካደረጉ እንደግፋለን፣ መቃወም ያለብን ነገር ካደረጉ እንቃወማለን። አሁን ግን አመራሩ እያደረገ ያለው 99.9% ሰይጣናዊ ስራ ብቻ ነው እየሰሩ ያሉት። መሬት እየሸነሸኑ ጎፋር ሜዳን እየጨረሱ ነው። በስመ መሬት ሽንሸና የተደራጀ ማህበር እያሉ የአመራር የምን እያሉ እነሱ የትኛው አመራር ነው ሀዲያ ላይ 3 እና 4 ወር ቆይቶ የሚያውቀው በስራ? አመት የማይቆይ አይደል እንደ አመራር ተደራጅተናል ብሎ ወዲያው ይደራጃል፣ መሬት ይወስዳል። የሙስናውም ደሞዙም አበሉም ሌላውም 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 የሚያገኙት ገንዘብ እያለ መሬት ወስዶ ነው እየወጡ ያሉት። ሌላም ይመጣል፣ እሱም መሬት ይወስዳል። የሀዲያን መሬት ጨረሱ። የሀዲያ ወጣት ነገ የለውም። የሀዲያ ሽማግሌ፣ የሀዲያ ማንነት ነገ የሚባል ነገር የለም። እንዲህ እያደረጉ ነው ያሉት። ስለዚህ ምንድን ነው የምንደግፈው እኛ? ኤብኪን እንደዚህ አመራር ደግፍ የሚሉ ሰዎችን እንደውም ለይተን የመያዝ ነገር እኔ screenshot ነው የማደርገው ብዙዎችን። ባለፈው ነገርኳችሁ። ያ የሆነ structure ተፈጥሮ የሀዲያን ከቤራዎች ለማሰናከል እና የክልል ጥያቄን ቀልብሶ የክላስተር ለማድረግ በመታገል በ structure ጀምረው አንዳንድ group ኦችንም እየፈጠሩ ሲጀምሩ እኔ screenshot አድርጌ ይዣለሁ ለታሪክ ብዬ ማለት ነው። እንደዚህ ሰዎችን እናንተም ለይታችሁ እያወቃችሁ ብትሄዱ መልካም ነው። ሌላው ከክርስትና ጋር ወይም ከሃይማኖት ጋር በማያያዝ ትግላችንን ለማጣጣል የሚሞክሩ ሰዎች የሚለው ሶስተኛው ርዕስ ነው።
በዚህ ላይ በጣም የሚገርም ነገር ነው ይሄ እየተሰማኝ ያለ ማለት ነው። For me, I'm Christian, I'm Protestant Christian። ነገር ግን እዚህ ጋር መናገር አስፈላጊ ላይሆን ይችላል። ግን ለመናገር የፈለግኩት እኔ በመጽሐፍ ቅዱስ አምናለሁ። እኔ ክርስቲያን ነኝ። መጽሐፍ ቅዱስ ላይ አምናለሁ። መጽሐፍ ቅዱስ ላይ አንድም ቦታ ስለ ፍትህ መጓደል የሚደግፍ የለም። መጽሐፍ ቅዱስ ሲጀመር full ነው፣ የጽድቅ ቃላት ናቸው እዛ ያሉትና አንድም ቦታ ላይ ስለ ፍትህ መጓደል ደግፎ የተጻፈበት ቦታ እዛ ጋር የለም። መጽሐፍ ቅዱስ ነው የፍትህ መሰረት፣ ፍትህን የሚያስተምረው። ስለዚህ እኔ ፍትህን ፈልጌ ብጠይቅ፣ ነህምያ ስለፈረሰው የእስራኤል ከተማ፣ ስለ እየጠፉ ስላለው ነፍሳት፣ ስለ ቀና እዛ አካባቢ ያንን መጽሐፍ ቅዱስ ያስተምራል። የፈረሰውን የእስራኤልን ቅጥር ለመስራት እንደሄደ ከተማረከበት ሀገር፣ ያው ወደ ስብከት ልገባ ነው። ያው ሃሌሉያ አሜን ምናምን የሌለበት እንትን ከምል ምንድን ነው ለማለት የፈለግኩት፣ እናንተ የመጽሐፍ ቅዱስ ራሱ የፍትህ አስተማሪ ነው። እኛ እየተበደልን ዝም እንድንል መጽሐፍ ቅዱስ አይፈቅድም። እኛ ላይ የማንፈልገው ቀንበር እንዲጫንብን ዝም እንድንል መጽሐፍ ቅዱስ ከክፉ ጋር እንድንተባበር አይሰጥም። ከክፉ ጋር አትተባበር ማለት ክፉን ተቃውሞ ማለት ነው። You see፣ ከክፉ ሽሽ ማለት ክፉ የሚያደርገውን ሰው የምትሸሸው በምንድን ነው? በመቃወም ነው፣ አልፈልግም በማለት ነው። ስለዚህ ሀዲያን የማትወክሉ፣ የምትሰርቁ፣ ሽማግሌ ማያሳዝናችሁ፣ አቅመ ደካማ ማያሳዝናችሁ፣ ሰው ከወንዝ ከአህያ ጋር፣ አህያ በአንድ በኩል፣ እኔ የሆነ ፎቶ ላይ አይታችሁ ከሆነ አላውቅም። አህያይቱ ትሸናለች ሽንቷን በወንዙ ውሃ ውስጥ። የአህያይቱ ሽንት ወደዛ ዳር ይሄዳል። በዛ ዳር ግን ሴትዮዋ በእንስራ እየቀዳች ነው። ያንን ወስዳ አጠላልኩ ብላ ትጠጣለች። በአንድ የሆነ ህፃን ሁላችሁም ያያችሁ ትኖራላችሁ ብዬ አስባለሁ። ከብት የሚያግደውን በትር እንደዚህ አስቀምጦ እንደዚህ ዝቅ ብሎ መሬት ላይ በአፉ አህያ በዛ ጥግ ይሸና፣ በዚህ እሱ እየጠጣ፣ ይህን አይቶ የማያዝን አመራር አይቼን ዝም እንድል ነው የምትፈልገው? ሲቀጥል የአባቶቻችን ቋንቋ፣ ባህል፣ ማንነት እየጠፋ እያጣን እንደ ባሪያ እየተቆጠርን እያለን ዝም እንድንል የምትፈልጉ ከሆነ ይሄን መጽሐፍ ቅዱሳዊ በጭራሽ አይደለም። ሃይማኖትን ጠቅሳችሁ እንደዛ ትበሉ። አዎ፣ ሃይማኖትን ጠቅሳችሁ ልትሉ የምትችሉት ምንን መሰላችሁ? እንግደል ካልን፣ እናጥፋ ካልን ያንን ነገር ልትወቅሱ ትችላላችሁ። ያንን የሚሰብክ የለም። ቢኖር እኔም ቀድሜ አሁን ባለኝ access አንድ 10,000 ተከታይ አለኝ። ስለዚህ አወራለሁ። እኔም በዚህ አንድ ስለ ሞት፣ ስለ ግድያ፣ ስለ ማጥፋት የሚናገር የለም። እኛ የማንፈልገውን ነገር ተናግረን አንፈልግም ብለን አሽቀንጥረን የመጣል መብት አለን። ይህን መጽሐፍ ቅዱስ አይነፍግም። ሁለተኛ፣ ኮሮና ቫይረስም ሆነ የሌሎች አይነት ወረርሽኝን በመጥቀስ በዚህ ጊዜ መጸለይ ምናምን፣ ማን ነው ጸሎትን የሚከለክል አይደለም። ይሄ የራሱ ጸሎት ነው። የራሱ ጸሎትን አማራ ይዛ፣ ትግራይ ይዛ፣ ኦሮሚያ ይዛ፣ እነሱ ለስልጣን እየተሻሙ ወጥሮ ይዞ እኛን ጸልዩ ኮሮና፣ እኛ ስንጸልይ እናንተ ልትድኑ ለምን ቡን አትሉ? እናንተም ጸልዩ፣ አይዟችሁ፣ እኛን ጸልዩ ይላል አንድ comment ላይ ገብቶ እኮ። እኔ እኮ አሪዮ እኔ በጣም የገረመኝ ነገር ልንገራችሁ። ስሙን click አድርጌ ሳይ እንትና እንትና ገብረ ሚካኤል ይላል። ዳባት ምናምን ጎንደር ቤት አካባቢ እዛ አማራ ክልል ነው። እናንተ በኮሮና ጊዜ አትጸልዩም እንዴ ይላል። ክልል ጥያቄ በሚል እንትን ያልነውን እኮ የክልል ጥያቄ ሊመለስ የሚገባ በዚህ ጊዜ አትጸልዩም ወይ ይላል። እኔ ግራ የገባኝ እነርሱ በክልል ተደራጅተው በኢትዮጵያ ባህል ላይም ሆነ ቋንቋ ላይ የበላይነትን አስጠብቆ ለመቆየት ሲታገሉ፣ ኦሮሞ ለመቀማት፣ ትግሬም አጣው በማለት እርስ በርስ ሲገዳደሉ፣ ሲሻሙ፣ ሲነታረኩ፣ እኛ ደግሞ እዚህ ጋር እንደነሱ ቀርበን እንኳን በሀገሪቱ ባህል የበላይ እንድንሆን ባንፈልግም እየጠፋብን ያለ ቋንቋና ማንነት safeguard ለማድረግ ወይንም preserve ለማድረግ እና develop ለማድረግ፣ ለመጠበቅና ለማሳደግ ብለን፣ ራሳችንን በራሳችን ለማስተዳደር ብለን ለብዙ ዘመናት እየተበደልን ኖረናል። አሁን እስቲ ይብቃችሁ። ብዙ ሰርቃችሁናል፣ ይብቃችሁ። መሬታችንን ወስዳችሁብናል፣ ይብቃችሁ። ገንዘባችንን፣ ከብታችንን፣ እርሻችንን፣ ለእግዚአብሔር መስጠት ያለብንን አፎት ነው የሚባለው፣ ያን ሁሉ እፍታውን ሁሉ ወስዳችሁ ጨርሳችሁብናል። አሁን ግን ከዚህ በኋላ በቃን ብለን በተነሳን ለኮሮና ጸልዩ የምትሉት ኮሮናም ይገላል። ኮሮና እንደውም እኮ ከሀዲያ ማንን ገደለ? ስደት ነው እንጂ በአንድ ዓመት ውስጥ እስከ 100 ሰው፣ እስከ 200 ሰው የሚገለው። ስለዚህ እኛ ከኮሮና የሚብስብን የእናንተ ዘረኝነት፣ የእናንተ የበላይነት፣ የእናንተ ተቃውሞ፣ የእናንተ ገፊነት ነው ለእኛ ልንቃወም የሚገባን። ስለዚህ እኛ የእናንተን ገፊነት እየተቃወምን ባለንበት እናንተ ሌላ ኮሮና ክርስትና እያላችሁ አትሸውዱን። ክርስትናም ኮሮናም በሉ መቼ እኛ ኢሰብአዊ የሆነ እንደናንተ መጥፎ አገዳደል የምንገል።